በቀን እስከ 85 አምባሻ እየጋገረች በየቀኑ 45 ኪሎ ፍርኖ ዱቄት በእጇ እያቦካች ጋግራ 75 ብር ነበረ የወር ደመወዟ። የአባቴ ምላሽ አብዛኛውን ጊዜ ሰው እንዳያየን ነበር። ገራጅ ውስጥ ያለ አንድ መኪናውን ሞተር አውርዶ የሚያሰራ ሰው ጠየቀኝ። ፓስፖርቱ እናቴ ቀበሌ ስለምትሰራ ፓስፖርት እንትን መታወቂያዬን 21 ዓመት አድርጌ እንዲሰራልኝ አደረኩ። አንድ ወንድምና አንድ እህቴን ወደ እንግሊዝ ልኳቸው ስለነበረ እኔንም ላከኝ። ልጅ ማሳደግ አይደለም የፈለግኩት፣ እኔ ሰራተኛ ነው እንጂ። ባለቤቷ በጣም በተለያየ መልኩ ያስቸግረኝ ነበር። ሰውየው ሌሊት በተኛውበት ሁሉ ይመጣብኝ ነበር እና ልጆቹን ከመኝታ ቤት አውጥቶ መኝታ ቤቱ ይዟቸው ገባና ሌሊት ላይ ያው እንደደፈረኝ ደሜን እየዘራው ተነስቼ ወጥቼ ጠፋው ማለት ነው። የትዳር መበተን ምክንያቷ እኔ ሆኜ የምተኛበት ሰዓት 2 ሰዓት ብቻ ነበር በ24 ሰዓት ውስጥ። የበፊቱ ስቃይ እንዳይበቃ እንደገና አሁን እንዴት እንደዚህ አይነቱን ነገር ትፈጽሙብኛላችሁ? ቤተሰቦቼን አለመርዳቴ ብዙ እወቀስበት ነበር ማለት ነው። ገንዘብ የለኝም መሳፈሪያ፣ ብቻ ታክሲ ሳገኝ ብራስሌቴን ነው የሰጠሁት። በዚህ በቃ የሆነ ቦታ ወሰደኝ። ብሩክታዊት የምትባይ አንቺ ነሽ እንደዚህ እንደዚህ እኮ ከዛ በፊት የሰራሽባቸው ሰዎች እኮ ከሷ ሰውየውን ከሳውት ምናምን ነገር ኃይለኛ ብር እኮ ተቀብሏል። በቃ አበሻ ሴት በቃ እንደ ትንግርት ነው የሚያዩን። በቃ ይገርማቸዋል። ብዙ ሰው ፎቶ ይነሱ ነበር ከኛ ጋራ ከኔ ጋራ ፎቶ ይነሱ ነበር። እኔም በቃ 3000 ዶላር በጣም ብዙ ሆኖ ነው የታየኝ ለኔ በዛን ወቅት። እና ፖሊስ ሲመጣ ሲመጣ እዛ አካባቢ ሲሽከረከሩ እኔ እላይ ወጥቼ ነበር የምደበቀው። ቁማር ቤት ሰርቻለሁ። ቁማር ቤት ማለት እንደዚህ ጠረጴዛ ላይ ካርታ ይጫወታሉ። ጥሩ ገንዘብ ነበር የማገኘው። ያችን ማገኛትን ደግሞ ለቤተሰብ ነበር ምልካት። ነገ ቢያመኝ ነገ የሆነ ነገር ብሆን ብዬ ያሰብኩበት ጊዜ የለም። ልምጣ አለችኝ። እኔም እንዳንቺ ልስራ አለች። እሺ ያልኩ ይዤ መጣሁ። እስከ አመት 2 ዓመት ድረስ በነፃ ነው የሰራሁት። ይሄው አለቃዬ ጋር ምንም አልጎደለብኝም። እኔ በዛ ሰዓት በጫካ አድርጌ ጠፋሁ። በየጫካው ቀን ቀን እንተኛለን፣ ሌሊት ሌሊት እንጓዛለን። ቀን ቀን እንተኛለን፣ ሌሊት ሌሊት እንጓዛለን። ከዛ የሆነ ጊዜ መጥቼ ልሻለኝ even ቱርክ ድረስ መጥቶ አይቶኛል። ነይ ተመለሽ ሲለኝ ነው በፍጹም አልመለስም፣ ወደፊት ነው እንጂ ወደ ኋላ መቀጠል አልፈልግም ከዚህ በኋላ። ዩኒቨርሲቲ ተማሪ ነው። ከእሱ ጋር ተዋወቅኩ። በእሱ አማካኝነት ብር ይመጣልኝ ነበር የእሱ ፓስፖርት ስላለው። በእንደዛ ትውውቃችን ተፋቀርን ማለት ነው። ወደ አምስተኛ ዓመቴ ሲሄድ አረገዝኩ። እህቴ የታለች ስላት mother ወጣ ብላለች ምናምን ትለኛለች። አምሽቼም ስደውል እንደዛው mother ምንድን ነው የተፈጠረው ንገሪ፣ ምን ሆናለች እህቴ ስላት ውይ ተደፍሬያለሁ በይ እንዳሉኝ ማስታውሰው። ለምን ስላቸው ልጄን እንዳይሰርቁ ብዬ እነሱ ዞር ሲሉልኝ ከሆስፒታል ጠፋሁ ልጄን ይዤ። በቃ የነበረኝ የስቃይ life በሙሉ ይሄ ሰውዬ ተካልኝ ማለት እችላለሁኝ። ከዛ surprise አደረገኝ፣ ትኬት ቆርጦ ምናምን ምናምን። ከዛ የሆነ ጊዜ ነይ ወደ ኢትዮጵያ እንሄዳለን። ተነስተን መጣን አብረን።
ሰላም ጤና ይስጥልን ክቡራትና ክቡራን የእዮሃ ሚዲያ ቤተሰቦቻችን እንደምናላችሁ በያላችሁበት የዓለም ጫፍ ሰላም፣ ጤና፣ ፍቅር ከእናንተ ጋር ይሁን። እዮሃ ሚዲያችን በተለያዩ ጉዳዮች ላይ የተለያዩ ሀሳቦችን በማንሳት ሰበዝ በመምዘዝ የህይወት ውጣ ውረዶችን በመፈተሽ የሰዎችን የህይወት ክህሎት የህይወት ምዕራፋቸው ምን ይመስላል እያለን እንፈትሻለን በተለያዩ ፕሮግራሞቻችን። አሁን የምንገኘው ከሀገሩ የወጣ በተሰኘው ፕሮግራማችን ነው። ከሀገሩ የወጣ ከሀገሩ እስኪመለስ ቢጭኑት አህያ ቢጋልቡት ፈረስ እንደተባለው ሁሉ ከሀገራቸው ካሳደገቻቸው ከእናት ሀገራቸው በስደት ተጉዘው በተለያዩ የዓለም ሀገራት በስደት የሚኖሩ ኢትዮጵያውያን ብዙ ውጣ ውረዶችን አልፈዋል። የሚነገር የሚተረክ የሚዘከር ታሪክን ሰርተዋል። አብዛኞቹ በስደት ህይወት ላይ ሙሉ ያልሆነ የጎደለ ህይወት እየኖሩ እዚህ ላሉ ቤተሰቦች ለማሟላት ደፋ ቀና ብለዋል። እነዚህን ስደተኞቻችንን እነዚህን ወገኖቻችንን ኑሯቸውን፣ ሀሳባቸውን፣ ጭንቀታቸውን፣ የታመቀ ጩኸታቸውን የሚተነፍሱበት ፕሮግራም ነው ከሀገሩ የወጣ ፕሮግራማችን። በዛሬው ከሀገሩ የወጣ ፕሮግራማችን ላይ እንግዳዬ የሆነችው ደግሞ ብሩክታዊት ናት። የብሩክታዊት የስደት ጉዞ ተመልካቾቻችን ግማሹ ፊልም የሚመስል አይነት የስደት ጉዞዎች በፊልም ያየናቸውን የስደት ጉዞዎች በአካል እየተጓዘች በአካል እየተሰደደች እንግዳችን ናት። ከብሩክታዊት ጋር ረጅሙን የስደት ጉዞና ወደ ሀገር ቤት ከተመለሰች በኋላ የገጠማትን የቤተሰብ ፈተና፣ ጨመር አድርገን ወደ እናንተ የምናካትት ነው የሚሆነው። ጋሼ ብሩክታይትን የሚያውቁ ሰው ናቸው። እሳቸውም ተራቸው ይደርስና ደግሞ ምንድን ነው ሀሳቡ የሚለውን ከእሳቸውም አንደበት የምንሰማ ነው የሚሆነው። ከሀገሩ የወጣ መሰናዷችንን እንድትከታተሉ በአክብሮት እንጋብዛለን። ያለነው አዲስ አበባ ጎፋ መብራት ኃይል ተብሎ የሚጠራው ቦታ ነው። የብሩክታይት መኖሪያ ቤት ውስጥ ነው ያለነው። የኮንዶሚኒየም መኖሪያ ቤት ውስጥ ነው ያለነው። አብሮነታችሁን ከኛ ጋር በማድረግ ጉዳያችንን ጉዳያችሁ አድርጋችሁ እንድትከታተሉን በክብር ተጋብዛችኋል። እዮሃ ሚዲያችንን subscribe በማድረግ ቤተሰብ በመሆን ረጅሙን መንገድ አብረን እንድንጓዝ ዛሬም ጥሪያችን ነው። ጥቆማ ካላችሁ screen ኑ ላይ የስልክ ቁጥራችን አለ። እንዲሁም የቫይበር፣ የቴሌግራም፣ የዋትሳፕ ቁጥራችን ነው። ልታገኙን ትችላላችሁ። አማራጮች ናቸው። አብራችሁን ቆዩ። ከካሜራ በስተጀርባ የካሜራ ባለሙያችን ሙሌ አብሮን ቆይታ እያደረገ ነው። ፕሮግራሙን ወደ እናንተ ማደርሰው ሚልኪያስ ጌታቸው ነኝ። ጥሩ ጊዜ ይሁንላችሁ።
አገሩ የወጣ አገሩ እስኪመለስ ቢጭኑት አህያ ቢለግሙት ፈረስ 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 ፈረስ።
ብሩክታይት።
አቤት።
እንዴት ነሽ?
እግዚአብሔር ይመስገን።
ሰላም ነሽ ወይ?
ሁሉ ሰላም ነው።
በቅድሚያ ከሀገሩ የወጣ መርሃ ግብር ላይ ከታሪኬ ብዙ ሰዎች ይማራሉ፣ ታሪኬን ማካፈል እፈልጋለሁ ብለሽ እንግዳችን ስለሆነሽ ቤትሽ ድረስ ጋብዘሽናል። ለእግዚአብሔር ይስጥልን እንላለን።
እኔም አመሰግናለሁ እዚህ ድረስ የኔን ሀሳብ ሰምታችሁ ቤቴ ድረስ መጥታችሁ የኔን ሀሳብ ለመካፈል፣ ችግሬን ለመካፈል አክብራችሁ ስለመጣችሁ በዚሁ አጋጣሚ በመላው ስቱዲዮ ያላችሁት እናንተንም ጭምር በጣም ላመሰግን እወዳለሁ።
መልካም ብሩክታይት፣ እንግዲህ እስቲ በጣም ረጅም ታሪክ ነው የአንቺ ታሪክ፣ ቀደም ሲል መግቢያ ላይም እያልኩት ነበርና ከውልደትና ከእድገትሽ ጀምረን እንጓዝ። የት አካባቢ ነበር ተወልደሽ ያደግሽው?
እኔ የተወለድኩት አብነት ሰባተኛ አካባቢ ጉልላት ግንብ 26 ቀበሌ ውስጥ ነው ተወልጄ ያደግኩት።
ከእናትሽ ጋር ነበር የምትኖረው?
ከእናቴ ጋር ነበር የምኖረው።
አባትሽን ታውቂያቸዋለሽ?
አባቴን ያው በወቅቱ ልጆች እያለን አናውቀውም ነበረ። ከዛ ካደግኩ በኋላ ደግሞ ያው ማንኛውም ልጅ የሚጠይቀውን አባት ማን ነው የሚለው ጥያቄ ላይ ብዙን ጊዜ ማዘር የዚህን ሀሳብ አትፈልገውም፣ ያው የራሷ የሆነ ታሪክ ስላላት ማለት ነው። እና ብዙ ጊዜ አባቴን ማግኘት እፈልጋለሁ። አብዛኛውን የማስጨንቃት የነበርኩት አባቴ ማን ነው፣ አባቴ የት ነው የሚለው እኔ ነበርኩ ብዙን ጊዜ። እና እሷም ያው በድህነት life ነው የምታሳድገን የነበረችው፣ በጣም በወረደ life። የሰው ቤት ልብስ ማጥባለች፣ እንጀራም ጋግራለች፣ ቁጨት ነጠላ እየቋጨችም አሳድጋናለች ማለት ነው። እና ያው እድገቴ በመጣ ሰዓት የሌሎቹ የጎረቤቶችን ሕይወት እያየሁኝ የቅናት መንፈስ እያደረብኝ መጣ። ትምህርት ታስተምረናለች፣ ከፍላ ነው የምታስተምረን የነበረችው። የግል ትምህርት ቤት ታስተምረን ነበረ። እያደግኩ በሄድኩ ቁጥር የትምህርት ያን ጎበዝ ተማሪ ነበርኩኝ፣ ግን የትምህርት ፍላጎት እየቀነሰ መጣ። ለምን? የእናቴን ለእኛ ብላ የምትሰቃየውን ስቃይ በማየት መንፈሴ እየተረበሸ ሀሳቤ እየተቀየረ መጣ። ብቻ ወጣም ወረደም አንዳንድ ጊዜ ይመጣ ነበር አባታችን፣ አባታችን መሆኑን ባናቀውም ማለት ነው። እና ትምህርት ቤት ሄጄ በመመለስ ሰዓት አባቴ ማየት ጀመርኩ ማለት ነው።
በምን አወቅሻቸው?
Already እኛ ቤት ይመጣል ብያለሁ። ይመጣ ነበር አልፎ አልፎ እንደዚህ እየመጣ ያይን ነበረ። ወደ ማታ አካባቢ ስራ ሲጨርስ መጥቶ አይቶን የተወሰነች ሰዓት ማለት ነው፣ ማለት ከግማሽ ሰዓት ያነሰ ሰዓት ቁጭ ብሎ አይቶን ይሄድ ስለነበረ በዛ አጋጣሚ አባቴ መሆኑን ያው አቅ ነበረ እናቴ ባትነግረኝም። በኋላ ላይ ግን ወደ እዛው አድራሻውንም አካባቢውን በማቅ ሰዓት እዛው አቅራቢያ፣ እኛ ቀጠና 6 ስንሆን እሱ ቀጠና 7 ነው። አባቴ ባለገራጅ ባለሀብት ነው። ግን ያ ተጽዕኖ እንዴት ለምን እኛስ ለምን አይረዳንም ለምን አያረግልንም በሚል ግፊት ብዙ ጥረት አደረግኩኝ። አባቴንም ለመቅረብ እንደ ራሱ ልጆች አድርጎ እንዲያሳድገን ብዙ ሞከርኩ በራሴ ማለት ነው፣ ከእናቴ እየተደበቅኩኝ። ግን ያ ነገርም ሳይሳካ ቀረ። በመጨረሻ ሰዓት ግን ያው ወደ ውጭ የመውጣቱን ሀሳብ በራሴ አፍልቄ ገራጅ ሰራ ነበረ ተደብቄ፣ ትምህርት ቤት ነኝ እያልኩ እየወጣው ገራጅ ውስጥ እኔ እንደ አባቴ መሆን አለብኝ የሚለው የልጅነት ስሜት ገራጅ ትምህርት ቤት ነኝ ብዬ ወጥቼ ገራጅ ሰራ ነበር። ቁልፍ ማቀበል ምናምን ምናምኑ ላይ ሰራውና ከዛ ደግሞ ያው ወደ ገራጅ ወደ መካኒክነት ስራው ላይ ገባው በዛ እድሜ ማለት ነው። ቤተሰብ አያውቅም ነበር።
ስንት ዓመትሽ ነበር?
በዛ ሰዓት almost ወደ 15 አመት 14 አመት ነበርኩኝ ይሄን የገራጅ ስራን ስጀምር ማለት ነው።
እዛው አካባቢ ነበር
እዛው አካባቢ አብነት ወደ ባልቻ ትምህርት ቤት መግቢያው ጋር ያለ ገራጅ ነበር የምሰራው የነበርኩት።
የአባትሽም ገራጅ እዛው ጋር ነበር?
እዛው አጠገብ ነው ማለት አብነት እንትን ወደ ሰባተኛ ልትወጣ ስትል ያኔ አደባባይ ቤተሰብ አያውቅም ነበር።
ቤተሰብ ግን አያውቅም። አይነግሩብሽም ነበር? የሰፈር ሰዎች አልነበሩም?
Already ራሴን እቀይር ነበር። የወንዳ ወንድ አይነት ባህሪ፣ እንደገና ደግሞ ጎረቤትም እንዳያየኝ የራሴ የምጠቀማቸው ኮፍያ እያደረግኩ የራሴ የምጠቀማቸው ነገሮች ነበሩ እና እናቴም በአብዛኛውን ስራ ስለምትውል ከዛ በኋላ ክበብ ትሰራ ነበረ። ክበብ አምባሻ ጋገራ።
እናትሽ ቅድም እየነገርሽኝ ነበረ ብዙ ስራ እየሰሩ ነው ያሳደጉኝ እያልሽ ነበር እና እስቲ እንዴት ነበረ አስተዳደጋችሁ?
አስተዳደጋችን
ምን ይሰሩ ነበር ማዘርስ?
ቁጨት ትቋጫለች ማታ ማታ ነጠላ፣ ድሮ የገራጅ ልብስ ነበር የምታጥበው እኛ ትንንሾች ልጆች እያለን። ከዛ በኋላ ግን በቀበሌ አማካኝነት የቀበሌ ክበብ ውስጥ አምባሻ ጋገራ ስራ ጀመረች ማለት ነው። ከዛ ህይወታችን የተወሰነች አለ አይደለ፣ በቀን እስከ 85 አምባሻ እየጋገረች በየቀኑ 45 ኪሎ ፍርኖ ዱቄት በእጇ እያቦካች ጋግራ 75 ብር ነበረ የወር ደመወዟ እና ያቺም 75 ብር ታኖረን ነበረ። ወቅቱም ጥሩ ጊዜ ስለነበረ ማለት ነው። ግን እንደዛም ሆኖ ችግርተኞች ነበርን። በአንድ ክፍል ቤት ውስጥ አሁን እንደምታዩ በእንደዚህ አይነት ቤት ውስጥ ነበር የምንኖር፣ በአንድ ክፍል ውስጥ ማለት ነው። አንድ እህት አለችኝ ከአባቴ የማገኛት፣ በአባትም በእናትም። ታላቅ ወንድም አለኝ ደግሞ፣ በአባትም አንገናኝ በእናት ብቻ የምንገናኝ። እንደዛ ነበረ ሶስታችን የምታሳድገን የነበረችው።
ትምህርትሽን እስከ ስንተኛ ድረስ ሄድሽ ታዲያ?
እስከ 10ኛ ክፍል ተምሬያለሁኝ። እሱም ያው ስምንተኛ ክፍል ወድቄ ያለሁኝ እንደዚሁ በእንደዚህ አይነት ስራ ውስጥ ገብቼ
ጋራዡ ምናምን ስትሰሪ?
አዎ፣ ለስራው ለትምህርቴ ብዙ ትኩረት አልነበረኝም። በቃ እናቴ የምታውቀው ትምህርት ቤት እንደምውል ነው። እኔ ግን የምውለው ገራጅ ነው። ከዛ ደግሞ ለምሳ ልጆቹ ሲለቀቅ ወደ ቤት እገባለሁ። ተመልሼ ደግሞ library ጥናት አለኝ ብያ ትወጣና ደግሞ ገራጅ ደግሞ ከምሳ እንደገባው ነው የሚያውቁት ማለት ነው። እና እንደዛ እያደረግኩ ነበር እየሰራው የማመጣውን ሳንቲም even እንኪ ካልኳት ኬት አመጣሽ ብላ ትመታኛለች። ስለዚህ ምን አደርጋለሁ? ገንዘብ የምታስቀምጥበት ውስጥ እከተው ነበር። በኋላ መቼም ገንዘብ ምናልባት ረስቼው ያስቀመጥኩት ነው እንጂ የምትለው ኬትም እኛ አምጥተን እንደማንሰጥ ታውቃለች ማለት ነው። እና አልነግራትም ገንዘቡን ራሱ ማግኘቴን። እሷ የምታስቀምጥባቸው አልጋ ስር ነበር የምታደርገው፣ አልጋ ስር ነበረ ሳንቲሙን የማስቀምጠው። ከዛም እያለ እያለ የውጭው ሀሳብ ሲመጣልኝ ማጠራቀም ጀመርኩ። ለፓስፖርት የሚሆነውን ገንዘቤን አገኘሁኝ። ግን
የአባትሽ ምላሽ ምን ይመስል ነበር ግን እንደው?
የአባቴ ምላሽ አብዛኛውን ጊዜ ሰው እንዳያየን ነበረ አብዛኛውን ፍላጎቱ፣ ማለት ሰው እንዳያቀን ነበረ አብዛኛውን ጊዜ ፍላጎቱ።
በዛን ጊዜ አባትሽ ሌላ ህይወት ነበራቸው?
አዎ፣ ከበፊቱም ሌላው ህይወት አለው፣ ሌላ ሚስት አለው፣ ሌላ ልጆች አሉት። ማለት በስነ ስርዓቱ ማለት ነው።
ያ ህይወት እያለ ነው ከእናትሽ ጋር
I think so። እሱን እንኳን detail ኡን በደንብ life ኡን እንዴት እንዴት ሆነ እንዴት የሚለውን ብዙም አላውቅም። ያው ያንን ማወቅ በሚገባኝ ሰዓት እኔ already ከኢትዮጵያ ወጥቻለሁ። Almost በ16 ዓመት የወጣሁት የነበረው ማለት ነው። እና ከዛ በኋላ
ከዛ በኋላ ለውጭ ሀገር ለመሄድ ሳንቲም ማጠራቀም ጀመርሽ?
አዎ፣ እና እዛ ገራጅ ውስጥ ያለ አንድ መኪናውን ሞተር አውርዶ የሚያሰራ ሰው ጠየቀኝ። የሚሄድ ሰው ወደ ውጭ ሀገር ወደ አረብ ሀገር የምታውቂው ሰው ካለ ሲለኝ እኔ ያለው አልኩኝ። በአጋጣሚ ነው የመጣው ይሄ እንትን፣ በፊትም ሀሳቡ ስለነበረኝ ተገጣጠመ። እኔ ያለው አልኩት። አይ ላንቺ አይሆንም አለኝ። ለምን ስለው ገና ነሽ ላንቺ አይሆንም አለኝ። በፍጹም እኔ መሄድ አለብኝ በሚል ሂደቱን ጀመርኩኝ። ፓስፖርት አወጣው። ከዛ በኋላ ወደ ብዙ ሳይቆይ መልሱ መጣ። ያው ፎቶ ተነስተክ ምናምን ልከክ ከዛ በኋላ ነው result ኡ የሚመጣልና ወር ባልሞላ ውስጥ result ኡ መጣ። ከዛ በኋላ ክፍያው 6,000 ብር ነው በዛን ሰዓት ማለት ነው። 6,000 ብር እኔ እንኳን 6,000 ብር በጣም ከባድ ጊዜ ነበር። 6,000 ብር ደላላ ነው ሰውየው።
ደላላ ነው።
አዎ። እና በዛን ጊዜ ያው አልነበረም እንደዚህ ወደ ቤይሩት እኔና የተወሰኑ ከኔ በፊት የአንድ የ6 ወር ልዩነት ያላቸው ሰዎች ቢገቡ ነው እንጂ የመጀመሪያዎቹ ነበር ቤሩት ውስጥ ማለት ነው። እኔ የመጀመሪያው አብዛኛውን ሌላ ሳውዲ ምናምን ነው እንጂ ቤሩት የሚባል ነገር ብዙም ሰው አያውቀውም ነበር በዛን ወቅት።
ነበር የሚኬደው?
እኔ የወጣሁት እንግዲህ በ85 ዓመተ ምህረት ነው ከኢትዮጵያ የወጣሁበት ጊዜ ማለት ነው።
ስንት አመትሽ ነበር ስትወጪ?
16 አመት ነበር በዛን ሰዓት።
ፓስፖርቱ እንዴት አገኘሽው?
ፓስፖርቱ እናቴ ቀበሌ ስለምትሰራ ፓስፖርት እንትን መታወቂያዬን 21 አመት አድርጌ እንዲሰራልኝ አደረግኩ ማለት ነው። እዛ ውስጥ ያሉት ልጆች እንዲተባበሩኝ አድርጌ መታወቂያዬም የ21 አመት እድሜ እንዳለኝ አድርጌ ከዛ በኋላ ነው መታወቂያውን ሰጥቼው ፓስፖርቴን ማውጣት የቻልኩት ማለት ነው። ለምን ከ18 አመት በታች ማንኛውም ሰው ፓስፖርት ማውጣት ስለማይችል በዛን ሰዓት ማለት ነው። እንደዛ አውጥቼ ከዛ ወደ ዋናው ክፍያ ላይ በቃ በጣም ተቸገርኩ። ከዛ አባቴን ሄጄ እኔ በቃ እህቶቼ ወንድሞቼን almost ሁለት አንድ ወንድምና አንድ እህቴን ወደ እንግሊዝ ልኳቸው ስለነበረ እኔንም ላከኝ። በቃ እኔ መሄድ ነው የምፈልገው፣ በቃ ከዚህ በኋላ ሳንቲም ላልጠይቅክ፣ ግን በቃ ላከኝ፣ እኔም ሰርቼ እናቴን ማስተዳደር እፈልጋለሁ በሚል ጠየቅኩት። ከብዙ ውጣ ውረዶች በኋላ already ከፈለልኝና 6,000 ብሩን ተነስቼ ወጣው ማለት ነው። ከወጣውም በኋላ እዛ ያለው life ኤ ደግሞ በጣም የሚከብድ ነበር።
ወደ ቤሩት ነው የሄድሽው?
ወደ ቤሩት ነበር የሄድኩት፣ ሊባኖስ። እና
እዛ ማን ተቀበለሽ?
ኤርፖርት ላይ እንግዲህ ብዙ ሰዎች ነበረን አብረን። ሁሉም እየተጠራ በሄድበት ሰዓት እኔን ግን ሴትዮ ፈቃደኛ አልነበረችም። ስታየኝና የተላከላት ፎቶ አልተመጣጠነላትም።
የሌላ ሰው ፎቶ ነው የላኩት?
የኔው ራሴ ፎቶ ነው፣ ግን ጸጉሬ ተተኩሼ፣ ጸጉሬ በጣም ረጅም ነበረ። ጸጉሬ ተተኩሼ ያው የጆሮ የበዛን ጊዜ ያው ልጆቹም ስለነበርን ሊፕስቲክ ምናምን ተቀብቼ በቃ ትልቅ ሰው መስዬ ነው በዛን ሰዓት ያየችኝ ሴትዮዋ። ግን ከዛ በኋላ ባየችኝ ሰዓት ደግሞ እኔ ልጅ ማሳደግ አይደለም የፈለግኩት፣ እኔ ሰራተኛ ነው እንጂ እችን እኔ ምን ላረጋት ነው በማለት ሴትዮዋ ከኤርፖርት ለአንድ ለሳምንት ከሳምንት በላይ ኤርፖርት ውስጥ ቁጭ እንዳልኩ ነው የማውቀው። ሁሉም ሰው ይወጣል እየተጠራ፣ እኔ ግን አልጠራም። ለምን ሴትዮዋ ያዘዝኳት ልጅ እቺ አይደለችም በሚል አልተቀበለችኝም።
የወሰዱሽ ደላሎች የላቸውም? እዛ ተቀባይ
Agent ኡ እዛ ያሉት agent ኦች በአጋጣሚ ሆኖ አመት በዓል ስለነበረ፣ የ Christmas ወቅቶች ስለነበሩ ቢሮዎች ተዘግተው ነበር ለተወሰነ ጊዜ። በዛን አጋጣሚ ነው እኔ የሄድኩት ማለት ነው። እኛም ጋር ገና ነበር በዛን ሰዓት። እኔ ሰው ቤተ ክርስቲያን ሲያድር እኔ ኤርፖርት ነበርኩኝ የሄድኩት ማለት ነው። ከቤት ወጥቼ ሌሊት 4 ሰዓት፣ ሌሊት 10 ሰዓት ነበረ በረራ የነበረው ማለት ነው። በዛን ሰዓት ወጣሁኝ። እዛ ስደርስ ደግሞ ገና ሰው ወደ ስራ አልገባም፣ የአመት በዓል ወቅት ስለነበር Christmas። ለዛ ማንም ቢሮዬም መጥቶ የማየቱን እድል አላገኘውም። በኋላ ነው information ነው የደረሰው። ከዛ በኋላ ነው መጥተው ከሳምንት ከምናምን በኋላ መጥተው ከቢሮ ከኤርፖርት የወሰዱኝ።
ታዲያ ያቺ አሰሪ በቃ እምቢ እንዳለች
Cancel እንዳደረገች እኔ እዛ agent ኦቹ ውስጥ ቢሮአቸው ውስጥ መቀመጥ ጀመርኩ። ሌላ ሰው ተገኝቶ እስኪወስደኝ ድረስ ማለት ነው። ሌላ ሰው ተገኘና መታ ወሰደችኝ። በዛ በወሰደችብኝ ሰዓት ልጆቿን ብቻ እንድጠብቅ ነበረ የወሰደችኝ። ያው እሷም በዛ አይነቱ ደረጃ ያለውን ሰው ነበር የፈለገችው። ሴትዮዋ የዩኒቨርሲቲ አስተማሪ ናት፣ ሰውየው ደግሞ መሀንዲስ ነበረ እና ሁለት ልጆች አሏት፣ ወንድና ሴት። አንዷ የ2 አመት ልጅ ናት፣ ትልቁ ደግሞ የ3 አመት ከግማሽ አመት ልጅ ነበረ ማለት ነው። እኔ እነሱን ጥበቃ ብቻ ነበረ ለመስራት የወሰደችኝ ሴትዮዋ። ደስተኛ ነበርኩ በስራው። ሴትዮዋ እንደ ልጇ ነበር የምታየኝ። ግን የነበረኝ ጉዞ ሰውየው ባለቤቷ በጣም በተለያየ መልኩ ያስቸግረኝ ነበር እና እሷም አንዳንድ ጊዜ በስራዋ አጋጣሚ ስራ የምታድርበት አጋጣሚ ነበረ እና ሰውየው ቤት በሚሆንበት ሰዓት ልጆቹ፣ እኔ፣ ሰውየው ብቻ ነው የምንቀረው ማለት ነው። እና ቀን ከልጆቹ ጋር ስራግ ወደዛ ወደዚህ ስል ስለምውል ማታ ላይ ይደክመኛል። ከልጆቹ ጋር ነው የምታስተኛኝ። እሷ በሌለችበት ሰዓት ከልጆቹ ጋር ነው የምተኛው ማለት ነው። እንዳይወድቁ እንትን እንዳይሉ በሚል የራሳቸው መኝታ ቤት፣ የእኔ መኝታ ቤትና የእነሱ መኝታ ቤት ሽንት ቤት ነው የሚለየው ማለት ነው። የእነሱ ደግሞ ሳሎንን አልፈክ ነው መኝታ ቤታቸውና ሰውየው ሌሊት በተኛውበት ሁሉ ይመጣብኝ ነበረ። ብዙ ጊዜ ራሴን ለመከላከል ሞከርኩኝ። የሆነው ጊዜ ግን አልተሳካልኝም እና ልጆቹን ከመኝታ ቤት አውጥቶ መኝታ ቤቱ ይዟቸው ገባና ሌሊት ላይ ያው እንደደፈረኝ ነው የማውቀው ማለት ነው። ከዛም በኋላም ተነስቼ ከዛ ቤት ደሜን እየዘራው ተነስቼ ወጥቼ ጠፋው ማለት ነው። ጠፍቼም ያው አልነገርኳትም።
ለሴትዮ አልነገርሻትም?
ከነገርኳት ያው ብዙ የምንሰማው ኢትዮጵያ ውስጥ እያለን ባሎቻቸውን እንትን እንዳይሉባቸው፣ የባሏን ጥፋት ሳይሆን የልጅቷን ጥፋት ነው የምታየው፣ ሙቅ ውሃ ይደፉባቸዋል ምናምን አይነት ነገር እዚህ ኢትዮጵያ ውስጥ እያሉ ስሰማ ስለነበረ መናገሩን ፈራው። ሴትዮዋም ሌላ ነገር ታደርገኛለች፣ እኔ እንጂ ጥፋተኛ ባለቤቷን ጥፋተኛ አታደርገውም በሚል ተነስቼ እሷም ሳታይን ጠፋው። የሚደረግ ሕክምና ተደረገልኝ። ከዛ በኋላ ያው ቦታ እንደሚቀይሩኝ ነው እንጂ ሌላ ታሪክ ያወሩኝ ነገር የለም። እና ከዛ በኋላ ሌላ ቦታ ስራ ጀመርኩ። ስራ እዛም ቦታ መስራት ጀመርኩ ማለት ነው። በተሻለ ዋጋ እናስገባሻለን፣ አይዞሽ ያልፋል ምናምን አይነት ነገሮችን ነው ያኔ አጽናኑኝ።
Agent ኡ ጋር ሄደሽ መደፈርሽን ሰምቷል?
Agent ኡ ጋር፣ አዎ፣ agent ኡ ጋር አዎ፣ ያውቃል። ግን ያው አሳክሞኛል፣ agent ኦቹ አሳክሞኛል።
አሳከሙሽ?
እኔ ግን ዋናው ዓላማ ምንድነው ሴትዮዋ እንዳትሰማ። ለምን ሴትዮዋ በጣም መልካም ሰው ነበረች ከኔ ጋራ ማለት ነው። እና የሆነ አለ አይደለ የትዳር መበተን ምክንያቷ እኔ ሆኜ አይነት ነገር ውስጥ ያው ከሀገር ስትወጣ ብዙ ነገሮችን አርቀህ ታስባለህ እና እንደዛ አይነት ነገር የኔ ጉዳት ሳይሆን የታየኝ በእኔ ምክንያት የሚበተነው ቤተሰብ ምናምን ነበር የማስበው በዛን ወቅት ማለት ነው። እና መጨረሻ ላይ ወሰዱኝ፣ አጽናኑኝ፣ አሳከሙኝ። ቀጥሎ ያለው ደግሞ ያው ከነበረኝ ደሞዝ የተሻለ ደሞዝ፣ የተሻለ ስራ እንደሚያስገቡኝ treat አደረጉኝ እዛ። ከዛ
ስንት ነበር የምትሰሪው መጀመሪያው ቤት?
ከዚህ ከኢትዮጵያ ስወጣ $150 ነበር ተብዬ ወጣሁት። ከዛ በኋላ ደግሞ እዛ ከደረስን በኋላ 125 እንደሆነ ነው የማውቀው። ግን እንደዛም ሆኖ ያቺም ጋር ያው ብዙም አልሰራውም ወጣሁኝ። ሁለተኛውም ጋር የገባው ጊዜ almost አንድ 6 ወር ነው የሰራሁት።
በምን ያህል ደሞዝ ግን አስገቡሽ? የተሻለ ደሞዝ ብለው?
የሚቀጥለው ላይ በ175 ደሞዝ። እኔ ደግሞ ያቺ 50 ዶላሯ መጨመሯ እንደ ትልቅ ነገር አድርጌ ስላየኋት ያው ከቤት ከሀገር የሚወጣውበት አላማ ስለነበረኝ ወደዛ ነው focus ያደረኩት። የኔን ጉዳት ሳይሆን እንትኔን በቃ እንዴት አግኝቼ ከዚህ ሀገር ቶሎ ሰርቼ ወደ ሀገር ይመለሳለሁ የሚለው ነው ትልቁ አላማ የነበረው ማለት ነው። እና ከዛም የሚቀጥለው ላይ የገባው ጊዜም እንደዚሁ ጥሩ family ናቸው። ስራ ብዙ አለው በጣም። የምተኛበት ሰዓት 2 ሰዓት ብቻ ነበር በ24 ሰዓት ውስጥ በጣም።
ከዛ በፊት ብርክታይት ከ agent ኦቹ ባንቺ መደፈር ምክንያት አድርገው
እሱን እኮ ላመጣል ነው። እዛ ገብቼ ሴትዮዋ ስራ በጣም ብዙ አለ እሰራለሁኝ። ደግሞ plus ደግሞ ከደሞዙ ጭማሪ ውጪ ደግሞ በሳምንት እረፍት እንዳለኝ ነገር ወጥቼ የምገባበት ማለት ነው። ያ ደግሞ እንደ ትልቅ advantage ነው ያየሁት። በቃ ኮንትራት ማለት በቃ አትወጣም፣ ከእነሱ ጋር ነህ፣ ከወጡ በር ቆልፈውብን ነው የሚሄዱት ምናምን ስለሆነ በሳምንት አንዴ እረፍት ትወጫለሽ ስላለኝ ያኛውን በማማከል ነበረ ስራውን የጀመርኩት። እንደዛ እየሰራውኝ ምግብ በጣም ጎበዝ ነበርኩ ምግብ ስሰራ። የሆነ ጊዜ በምግብ ላይ ጨው ለመጨመር ምናምን ተሳሳትኩና ሴትዮዋ በጣም hot ሆና ተናገረችኝ። እኔ ይህን ያህል ብር $300 እየከፈልኩኝ አንቺ እንደዚህ አይነቱን ስህተት ትሰሪያለሽ አለች ማለት ነው።
$300
ነበረ። እነሱ አሁን ተጨማሪ agent ኦቼ ለእኔ 175 ብለው የቀጠሩኝ ግን እና plus ደግሞ ማዳምሽ አትከፍልሽም እኛ ነን የምንከፍልሽ እንዳትበይ በሚለው ስላደረጉኝ በቃ አይምሮዬን አሳምኘዋለሁ። በቃ አንደኛ ነገር ቢሮ ነው የሚከፍለኝ፣ agent ኤ ነው ከእሷ እየተቀበለ የሚከፍለኝ። አሁን ብዙዎቹ ይበላሉ ብራቸው፣ ማዳሞቻቸው አይከፍሏቸው ምናምን ነገር። Plus ደግሞ 175 ሆነልኝ። ሶስተኛው ደግሞ እረፍት ይሰጠኛል።
በሳምንት አንድ ቀን እረፍት አለሽ።
እረፍቱ ደግሞ የት ነው? ቢሮ እሄዳለሁ። ቢሮ ሴትዮዋ የሆነ ቦታ ስትሄድ እዛ ጥላኝ ትሄዳለች። ከዛ ደግሞ አንድ አበሻ አለች አስተርጓሚ መታሰቢያ የምትባል የደላላው እህት ናት። እንደዚህ ቋንቋ የማይችሉ ከዚህ ሀገር የወሰደኝ እህቱ እዛ agent ውስጥ ትሰራለች።
ከዚህ ሀገር የወሰደሽ ማለት?
ቋንቋ የማይችሉት፣ ችግር ያለባቸው፣ አረብኛ የማይችሉ፣ እሷም አረብኛ አትችልም፣ እንግሊዘኛ ናት። Agent ኦቻችን ደግሞ እንግሊዘኛ በደንብ ያወራሉና የእነሱ አስተርጓሚ፣ ከማዳሞቻቸው ተጣልተው የመጡትን አስቤዛ ታደርጋለች። እዛ ውስጥ ተቀምጠው handle ታደርጋቸዋለች ስራ እስኪገኝላቸው ድረስ። እና እሷም እዛ ስለነበረች በቃ ከሀበሻ ጋር አወራለሁ እሷ ጋር መጥቼ የሚለውን advantage ስለያዝኩኝ የሆነ ጊዜ ግን ከስንት ከ5 ወር ከ6 ወር በኋላ ከሴትዮዋ ጋር ተጋጨን ማለት ነው። እኔ ይህን ያህል ብር እየከፈልኩ አንቺ ምናምን ነገር አለችኝ ማለት ነው። ቋንቋ በደንብ ችያለሁ። እንደዛ እንደዛ ነገሮች ሁሉ በከፍተኛ ዋጋ እነሱ ቀጥረውኛል። እሱን ዝም አልኩና እረፍት ስወጣ agent ኤ ጋር ሲሄድ እንዴት እንደዚህ አይነት ነገር ታደርጉኛላችሁ? የበፊቱ ስቃይ እንዳይበቃ እንደገና አሁን እንዴት እንደዚህ አይነቱን ነገር ትፈጽሙብኛላችሁ ብዬ ስል no፣ የበፊቷ እኮ ወረቀት አላሰራችልሽም፣ ቀራማ አልተከፈለም፣ ብቻ የተለያዩ ምክንያቶች ሰጥተው በዛ ምክንያት ነው አሉኝ። አይ እንደዛ ከሆነ ብዬ እኔም ዝም አልኩ። ባይ ደሞዝ የለም ባይ ሴትዮዋ ጭራሽ እኔ ከ agent ሽ ጋር የተፈራረምኩት ኮንትራትሽን ከጨረሽ በኋላ ልከፍል ነው አለችኝ ማለት ነው። እንዴት ይሆናል? ቤተሰቤን መርዳት አለብኝ፣ ገንዘብ ያስፈልገኛል ስላት እኔ ከ agent ሽ ሳመጣሽ ኮንትራትሽን ከጨረሽ በኋላ ልከፍልሽ ነው የተስማማሁት አለች።
ስንት ጊዜ ነው ኮንትራቱ?
2 አመት ከ6 ወር ከ62 ቀን ምናምን ነገር።
2 አመት ከ6 ወር ከ62 ቀን።
ከ62 ቀን ተብሎ ነው የተባለው። እና እሱን ፈርመሻል።
2 አመት ከ6 ወር ድረስ ምንም ገንዘብ አይሰጥም።
አዎ፣ ለምን ከ agent ሽ ጋር የተነጋገርኩት በዚህ መልኩ ነው አለች። ሄጄ ሳናግራቸው አዎ እንዲጠራቀምልሽ ከዛ በኋላ ስትሄጂ እኛ ጋር ነው ባንክ የሚቀበል የተለያዩ ነገር አለ። አመንኳቸው። በወቅቱም ያው ምንም የማውቀው ነገር ስላልነበር አመንኳቸው። እና አንዳንድ ጊዜ ደግሞ እባካችሁ ቤተሰቤ እንደዚህ ያስፈልጋል ያልኩ በመሀል በመሀል ላይ በ6 ወር አንዴ፣ በ4 ወር አንዴ የተለያየ ምክንያት እየሰጠው እልክ ነበር። ወይ 200 ወይ 300 ወይ 100፣ እከሌ ልትሄድ ነው፣ ቤተሰብ ልትሄድ ነው፣ ደውላልኝ ነበረ፣ ስለዚህ እቃ መላክ አለብኝ በሚል ምክንያት እያደረኩ ትንሽ ትንሽ ነበር የምወስደው። በዛም ቤተሰቦቼ ደስተኛ ማለት በወጣውበት ልክ ቤተሰቦቼን አለመርዳቴ ብዙ እወቀስበት ነበር ማለት ነው። እና እኔ ግን የነበረኝ ችግር ሌላ ነው። ብቻ ያም ሆኖ 2 አመት ከ6 ወር እንደጨረስኩ ሴትዮዬ ነገርኳት ማለት ነው። እና ትመለሻለች ስትለኝ ነው አልመለስም፣ እኔ ትምህርቴን መቀጠል ነው የምፈልገው። ስለዚህ እኔ እንደዚህ አልመሰለኝም ስራው እና አልመለስም ስላት ያ እውነትን መናገሬ እንደ ጥፋተኝነት ተደርጎብኝ ሴትዮዬ እንደ ሐሙስ ለታ ነግሬያት ቅዳሜ ቅዳሜ ሁሌ ይወጣሉ፣ ባልና ሚስት ሊያመሹ ይወጣሉ። እና መኝታ ቤቷን ሳስተካክል እኔ አሁን ከኢትዮጵያ ከወጣሁ ጊዜ ጀምሮ ፓስፖርቴን አይቼው አላውቅም። እና መኝታ ቤቷን አስተካክዬ እቃዎቿን ቦታ ቦታ ቀለበቶቿን ምናምን ሳደርግ መሳቢያውን ከፍታለሁ፣ ፓስፖርቴን አየሁት። ስከፍተው already ማክሰኞ ነው ምን flight የማደርገው፣ ሌሊት 4 ሰዓት ላይ ትኬት ቆርጣለች። ደነገጥኩ በጣም። ለምን?
አንቺ ለመመለስ አይደለም ሀሳብሽ አይደል? ነው ለመመለስ ሀሳብ?
ለመመለስ ግን ገንዘብ ማለት ገንዘቤን አልሰጠችኝም። እሷ already ማክሰኞ even አላማከረችኝም። መጨረሴን ነገርኳት። ማለችልኝ በልጆቿ በቃ እውነቱን ንገሪኝ ስትለኝ አይ ማዳም እኔ አልመለስም፣ ትምህርቴን መቀጠል ነው የምፈልገው፣ እኔ እንደዚህ አልነበረም የመሰለኝ ስራው ብያት እንደዛ ነገርኳት። Even እኔ ሳታሳውቅ ደሞዜንም ሳትሰጠኝ already ትኬት ቆርጣለች። እና ብዙ ልጆች እንሰማለን እንደዚህ ሬስቶራንት ይዘውኝ ሲሄዱ እዛ ሬስቶራንት አካባቢ ልጆቹን ለመጠበቅ parking ምናምን አለ። እነሱ እስኪበሉ ልጆች ትጠብቃለህ። እና እዛ የማገኛቸው አበሾች ውይ ከሌ እኮ እንደዚህ ከነ ቢጃማዋ ከእንቅልፏ አስነስታ ነው ኤርፖርት የወሰደቻትና የላከቻት፣ አንድች ልጅ እንደዚህ ሆና እያሉ ስለሚነግሩኝ በዛኛው ፍርሃት እኔንም ያ እጣ ፋንታ ይደርሰኛል በሚል ፓስፖርቱን እንዳየው ከፍቼም ሳየው ትኬቱ አለ። ማክሰኞ ቀን ነው። ብዙም እንግሊዘኛ ማንበብም አልችልም ነበር፣ ግን already ታውቀዋለህ በቃ። ከዛ ፓስፖርቱን እንዳየው ይዤ ከጠፋው በሌብነት ታስይዘኛለች፣ ፓስፖርቱን ይዤ ከጠፋው ብርም ዘርፋኛለች ትላለች ብዬ ፈርቼ እሱን እንዳየው ቅያሪ ልብስ ያስኩኝ፣ የሚያስፈልጉኝን ነገሮችን ያስኩኝ እና ለ Christmas አለቃ የሰጠኝ bracelet ነበረ ወርቅ፣ በቃ እሱ ነው ያለኝ ገንዘብ እንጂ ምንም እነዚህ የምሰራባቸው፣ እነዚህ 2 ዓመት የሰራሁባቸው ለ Christmas የሰጠኝ ስጦታ ነበረ bracelet እና እሷን ይዤ ገንዘብ ስለሌለኝ ማለት ነው።
የትኛው አለቃሽ?
እሷን ይዤ የተወሰኑ ልብሶችን ቅያሪ ምናምኖችን ይዤ አንደኛው ፎቅ ላይ ስለነበረ ልጆቹን፣ ሁለት ልጆች አሏት። አንድ ትልቋን ቀሰቀስኳትና ለ2 አመት ወንድሟ እንትን ስጩ፣ ወተት ስጩ፣ እዚሁ እሱ ክፍል ተኚ፣ ለምን አንድ ነገር እንዳይሆን፣ ለምን እነሱ ያረፍዳሉ። አሁን ሌሊት ሲያመሹ ጠዋት እሁድ ቀን አይነሱም በጊዜ። ስለዚህ እሱም አንድ ነገር እንዳይሆንብኝ ብዬ እሷን ከክፍሏ ቀስቅሼ ጠብቂው መጣው ብዬ ለእሷ ነግሬያት፣ የ9 አመት ልጅ ነበረች እህቱ ማለት ነው። ያኛው ትንሹ የ2 አመት ነው። እሱን አስጠብቂያት ተነስቼ ሌሊት 12 ሰዓት ሲል ልክ ሲነጋ በአጥር በበረንዳው በኩል ዘልዬ፣ አንደኛው ፎቅ ላይ ስለሆነ አያስቸግርም። በዛ ዘልዬ እንዲያውም ከፊት ያለው ህንፃ ዘበኛ ነጡር ይባላል፣ ባንግላዴሽ ነው፣ እያየኝ ነበረ ስወርድ ማለት ነው። ከዛ ወጣሁኝ። ገንዘብ የለኝም መሳፈሪያ፣ ብቻ ታክሲ ሳገኝ bracelet ኤን ነው የሰጠሁት። በዚህ በቃ የሆነ ቦታ ውሰደኝ፣ አበሾች ያሉበት አካባቢ ውሰደኝ በሚል እሺ ያለኝ ይዞኝ ሄደ እና ጅና የሚባል ሰፈር መጀመሪያ ላይ ይዞኝ ሄደው እዛ ነው እና እዛ አበሾች ያገኘውኝ ከእነሱ ጋር ተቀመጥኩ። ከዛ በኋላ ያለውን ነገር ስራ እናስገባሻለን አይዞሽ ምናምን በሚል ተቀብለውኝ መደረግ ያለበትን አድርገውልኝ ከዛ እንደገና ደግሞ ሌላ ስራ ፍለጋ።
ብሩ ቀለ።
በቃ ትቼው ወጣሁ። ምንም ማድረግ አልቻልኩም። ለምን ልታሳፍረኝ ነው? ለምን ብዙ ልጆች ተሳፍረዋል እንደዚህ። ሌሊት ላይ ነው እንግዲህ ያለው 2 ቀን ነው። ቀድማ ካልሰጠችኝ በዚች ያየሁት ቅዳሜ ለታ ነው ያየሁት ትኬቴን። ስለዚህ ያለው እሁድ፣ ሰኞ፣ ማክሰኞ ልታሳፍረኝ ነው። በዛን ሰዓት በዛ ቅጽበት ውስጥ አሁን አንድ ሰው ወደ ሀገር ልታማክረው ትክክለኛ ሰው ብትሆን ገበያ መውጣት ነበረብኝ፣ እቃዎች መግዛት አለብኝ፣ ለቤተሰቦች የሚሆኑ ነገሮችን ይዤ ነው መሄድ ያለብኝ። እሷ ግን ቅጽበታዊ የሆነ ትኬትም ቆርጣ ፓስፖርቴንም ስላየሁት እንደምታሳፍረኝ እርግጠኛ ሆንኩኝ። ከዛ ተነስቼ ጠፋሁ። ለምን ማንም ጊዜ የለኝም፣ ሰዓት የለኝም። ከሄድኩ በኋላ አበሾችን አገኘው። አበሾቹም እንደሚሆን አድርገውኝ አይዞሽ ብዙ ሰው እንደዚህ ይሆናል አታስቢ ምናምን አሉኝ። ከእነሱም ጋር የተወሰነ ጊዜ እንደተቀመጥኩኝ ስራ እንዲያስገቡኝ ነገርኳቸው።
Agent ኦቹስ ምንም አላወራሻቸው?
ምንም አላወሯቸውም። ለምን already እነሱ በዛ ባሉት መሰረት ብዙ ነገር ተናግረውኝ ስለሆነ እኛ save እናደርግሻለን እኛ ስላሉ እነሱ ከሰሙ already ይዘው እንደሚሰጡኝ እንደሚሰጧት እርግጠኛ ነበርኩኝ።
ከዛ ውጭ ግን ከመጀመሪያው ቤት ተደፍረሽ ስትወጪም ከዛ ከሰውየው የተቀበሉት ብር አለ።
እሱ ልመጣልክ ነው። ከዛ ከወጣው በኋላ መታሰቢያን የምትባለዋን ያልኩ ከዛ agent ውስጥ የምትሰራውን አገኘው አጋጣሚ በቃ ነፃ ሆኜ የማገኛት ቢሮ ሲዘጋ ሄድ ነበር እሷ ጋር እና ከዛ በሄለን ስም ነው እኔ የምታወቅ የነበርኩት ደጅ ላይ ማለት ነው። ከኮንትራት ስጠፋ ሄለን ብያለሁኝ እና በሄለን ስም ነው የምታቀኝ። ያው እኔ ሄለን መሆኔ እንጂ የፓስፖርት ስሜ ምናምን ነገር ያው ምክንያት የለንም ይሄንን detail ኡን ለመተዋወቅ ማለት ነው highlight ኡ ስለሆነ። ከዛ እንደዚህ እንደዚህ እኮ አድርገው ምናምን ብዬ አንድ ቀን ሳጫውታት እንዴ አንቺ ነሽ እንዴ ብሩክታዊት የምትባይ አንቺ ነሽ? እንደዚህ እንደዚህ እኮ ከዛ በፊት የሰራሽባቸው ሰዎች እኮ ከሷ ሰውየውን ከሳውት ምናምን ነገር ኃይለኛ ብር እኮ ተቀብሏል ምናምን ነገር አለች። ለምን እዚህ ሀገር መደፈር በጣም ከባድ ነው፣ ከባድ ወንጀል ነው። ስለዚህ ሰውየው ቤተሰቡም ሚስቱም እንዳይሰሙ ብሎ ከነሱ እኮ ብር ተቀብሏል፣ ለልጅቷ ካሳ ያስፈልጋታል ብሎ እኮ ተቀብሏል አለች። በዛ ሰዓት በቃ ከ agent ኤ ጋራ already ግልጽ የሆነ ጦርነት ጀመርኩ ማለት ነው። እንዴት እንደዚህ ታደርጉኛላችሁ? ያደረጋችሁትን ነገር ለፖሊስ እናገራለሁ። ያው ቋንቋን በደንብ እችላለሁ። ከዛ ሀገር ተወላጅ ነው የምመስለው የአረብኛ ቋንቋዬ። እንደዚህ የምታደርጉኝ የሁሉ ነገር አድርጋችሁ አሁንም ደግሞ የኮንትራት ብሬን አምጡ ስል እንትን ከፊል ምንድነው ኃላፊ የሚሆንሽ ሰው አምጪና ከዛ በኋላ እኛ ፓስፖርትሽን ሰጠን እንሸኝሻለን። ከኛ agent ውጭ ትሆኛለሽ፣ ከኛ ቁጥጥር ውጭ ትሆኝና በራስሽ ህይወት ራስሽን ትመሪያለሽ አሉኝ። እሺ አልኩኝ። ዋናው በቃ ትልቁ ከባዱ ነገር ከ agent ከኮንትራት ቤት መውጣት ነው ከባዱ ነገር። ስለዚህ እኔ ከኮንትራት ቤት ከወጣሁኝ ራሴን የመቻል አቅሜ ደግሞ ከፍተኛ ስለሆነ ብዙ ነገር ስለማቅ በሚል እሺ አልኩኝ። የሆነ ሰው ተዋወቅኩኝና ኃላፊ እንዲሆነኝ ያደረግኩት። እሱም መጥቶ ከሆነኝ በኋላ ብሬን ስላቸው የተወሰነ
ታውቂው ነበር ከዛ በፊት?
አላውቀውም ነበር። እንደዚሁ መንገድ ላይ ትተዋወቃለህ። ያኔ በጣም መልካም ሰዎች ነበሩ። በእኛ በነበርንበት ዘመን፣ በአሁን ያሉት ዘመን ሰዎች አልነበሩም። እኛ እንደ ብርቅዬ ነበር የምንታየው ኢትዮጵያውያኖች ማለት ነው። ሀበሽ ሲባል እነሱ የሚያውቁት Christmas time ላይ የሚሰራው ዶሮን ነው ሀበሽ ብሎ የሚጠሩት ቤሩት ሀገር ላይ ማለት ነው፣ ሊባኖስ። እና ሀበሽ ሲባል በቃ ሀበሻ ሴት በቃ እንደ ትንግርት ነው የሚያዩን። በቃ ይገርማቸዋል እና በጣም ደስ ይላቸዋል። ማዳም የራሱ ስታሰራኝ የማያውቋት ሰዎች ይመጡና ሰላም ይሏት ነበር እኛን ለማየት ሲሉ። ብዙ ሰው ፎቶ ይነሱ ነበር ከኛ ጋራ፣ ከኔ ጋራ ፎቶ ይነሱ ነበር። እና ሀበሻ የሚለው ስያሜ በጣም ይገርማቸው ነበር። ሰው ያለ አይመስላቸውም፣ ሀበሻ ሀገር ያለ አይመስላቸውም። እና ከዛ አንጻር እንዴት ተዋወቅኩትና በቃ እንደዚህ እንደዚህ አይነት ችግር አለብኝ እና እባክህ እርዳኝ ስለው ምንም ችግር የለውም አለና ሄደና በስሙ አደረገኝና ከ agent ውጭ ሆንኩኝ ማለት ነው። Free ሆንኩኝ።
ብርሽን
ግን እንደዛ በሆነበት time ላይ ወረቀቴ የተስተካከለ ወረቀት አይደለም። ከዛ በፊት ያቺ ማዳም የ2 ዓመት የሰራሁባት የሆነ ፖሊስ ጣቢያ ይዛኝ ትሄዳለች። ግን አረብኛ እንደምትችይ እንዳትነግሪያቸው ትለኛለች።
የመምህሯ፣ የዩኒቨርሲቲ
No, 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 no፣ እቺ ሁለተኛው 2 ዓመት ከ6 ወር የሰራሁባት ኮንትራት እንዳታወሪ።
ልጅ ጠባቂ የሆንሽበት ማለት?
No, ይሄ ሁለት እንትን ወደ 2 ሰዓት ብቻ የምተኛበት ብዙ ስራ ያለው ቤት።
Okay።
ሁለት አዎ።
የመጨረሻ የጠፋሽበት።
እና እንዳትናገሪ፣ አረብኛ እንደምትችይ እንዳትናገሪ ትለኛለች። ፈርሚ የሚሉሽን ፈርሚ ትለኛለች። እሺ ልና ይዛኝ ሄደችው ቦታ ፖሊስ ጣቢያ የሚሆን ይሄ ወረቀታ ወረቀቶች ነገር እሺ ብዬ የምትለኝን አደርጋለሁ። ለካ እሷ ወረቀቴንም አሰርታ አታውቅም። ወረቀቴን ሳታሰራ ነበር ስታሰራኝ የነበረችው። አልከፈለችም፣ ቀራማም ወደ ራሷ ስምም አላዘዋወረችኝም። በዛች መጀመሪያ በመጣሁባት ሴትዮ ስም ላይ ነኝ ያለሁት ማለት ነው። ከዛ ያንን ያወቅኩት መቼ ነው? ይሄ ሰውዬ በስሟ በስምህ አድርገኝ ብዬ እሺ ብሎ መጥቶ በስሙ ሊያደርገኝ ሲል ነው የሁሉ ነገር ያወቅኩት ማለት ነው። ከዛ እንዴት ያለ ወረቀት መኖር አልችልም፣ እንዴት እንዲህ ታደርጉኛላችሁ ብዬ በቃ አሰሪ ብለው 3000 ብር ሰጡኝ። 3000 ዶላር።
Agent ኦቹ?
አፌን ማስያዣ ማለት ነው። እኔም በቃ 3000 ዶላር በጣም ብዙ ሆኖ ነው የታየኝ ለእኔ በዛን ወቅት። ከዛ ወዲያውኑ ለቤተሰብ የሚላከውን የተወሰነ
ስንት ነው ወረቀቱ የሚሰራው?
ከዛ በላይ ነው። ብዙ ቀራማ አለው፣ ቅጣት አለው ምናምን። እሱን እኔ አላውቅም። ብቻ ይቺ ብር አገኘው አይደለ በቃ ለቤተሰብ አዎ፣ ብዙ ሰው ደግሞ ጠፍቶ ይሰራ አይደለ?
ሳታሰሪ ወረቀቱ።
ለምንድን ነው እኔ ሌላ ወጪ የማወጣው የሁሉ አመት የሰራሁበትን even ሳላገኝ ብዬ የተወሰነ በርሜል ሞላው፣ እቃ ገዛው፣ መደረግ ያለበትን ነገር ሁሉ አድርጌ እቃ ጭኜ የተወሰነ ሳንቲም ደግሞ ለቤተሰቦቼ ልኬ በርሜል ወደ አራት በርሜል ሞልቼ ላኩኝ ማለት ነው ለቤተሰብ። ከዛ በነጻ የነበረኝ ብሬን አሟጥጬ በነጻነት እንትን ያለ ወረቀት ያለ ምን ዝም ብዬ መስራት ጀመርኩ። በርቢር የሚባል ጫማ ቤት ውስጥ አለ ገበያ፣ በርቢር የምትባል ቦታ፣ እዛ ጫማ ቤት ውስጥ ገብቼ መስራት ጀመርኩ። ቋንቋዬም ጎበዝ ቀልጣፋ ስለነበርኩኝ እዛ እስካሁን ድረስ አሁን የሚያውቃቸው ልጆች እዛ ቤሩት ያሉት እስካሁን ሀበሻ ጫማ ቤት የሚባል እንዳለ ነው የሚነግሩኝ። ያን ጊዜ እኔ ስራ ስጀምር ነው የሀበሻ ጫማ ቤት የተባለው እና ጫማ ቤቱም famous እንደሆነ ነው የማውቀው ከዛ በኋላ ማለት ነው። እና እንደዛ እያልኩ free part time ሳገኝ እሰራለሁ። ከዛ የሆነ ጊዜ ህግ ወጣ፣ አዲስ ህግ ወጣ። ማንኛውም ሰው በስሙ ያልሆነ ሰው ሲያሰራ ከተገኘ ቅጣትና እስር እንደሚጠብቀው ተነገረ ማለት ነው። ማንኛውም የቤት ሰራተኛ በስሙ ያልሆነ እንዳያሰራ ተብሎ ህግ ወጣ። በዛ ሰዓት ይሄ አለቃዬ እኔ እንዴት ብዬ አሰራሽ
የጫማ ቤቱ ባለ
በስሜ ሳትሆኝ ማሰራት አልችልም፣ ህገ ወጥ ነው አለኝ። ሲለኝ እሺ ምንድን ነው መላው ስለው፣ እሺ በስምህ አድርገኝ ስለው አልችልም፣ ባለቤቴም አትፈቅድልኝም። እና ፖሊስ ሲመጣ ሲመጣ እዛ አካባቢ ሲሽከረከሩ እኔ እላይ ወጥቼ ነበር የምደበቀው። ለምን ወረቀት ይጠየቃለሁ እያልኩ እየፈራሁ እንደዛ እያልኩኝ የተወሰነም ጊዜ እዛ እንደሰራሁኝ ተነስቼ እንደገና ወጣሁኝ። ወጥቼም ደግሞ እንደዚሁ ሌላ ሌላ ስራ፣ ሌላ ሌላ ስራ እያልኩ መጨረሻ ላይ part time እየሰራሁኝ እንዲህ እንዲህ እያልኩኝ ብቻ ወደ 6 አመቱ ነኝ። የማገኛትን እልካለሁ ለቤተሰብ።
ምን ምን ግን አይነት ስራዎች አሉ እዚህ ውጭው ዓለም ላይ?
ውጭው ዓለም ላይ አሁን እኔ አንድ ጊዜ ቁማር ቤት ሰርቻለሁ። ቁማር ቤት ማለት እንደዚህ ጠረጴዛ ላይ ካርታ ይጫወታሉ እና የሆነች queen አለች እና እየተጫወቱ እኔ አጸዳለሁ ቤቱን፣ Ashtray ሲጋራ የሚያጨሱበትን እጠራርጋለሁ። ሳንዱች ሲፈልጉ ሳንዱች እጠቀልልላቸዋለሁ። ሲበሉ coin ኗን ይሰጡኛል። ያቺ coin ተሰብስባ መጨረሻ ላይ ስራው ሲያልቅ በደን ገንዘብ ተቀይሮ ይሰጠኛል።
ሲበሉ ማለት ቁማር ሲበሉ?
አዎ፣ ቁማሩን ሲበሉ በአንቺ እድል ነው ምናምን እያሉ የሚሰጡት አለ። የእሱን የተወሰነ ጊዜ ሰራውኝ። ለምን ለሊት ለሊት ነው የምሰራው። ቀን ቀን መተኛ ቦታ የለኝም፣ ቤት የለኝም። ቤት አላቅም የቱ ጋር እንደሚከራይ። እና የምኖርበት ቤት ያቺ የማውቃት መታሰቢያ ቢሮ ውስጥ agent የምትሰራው ወደ እሷ ጋር መሄድ አልችልም። ለምን ከ agent ኡ ጋር already ተለያይቻለሁ። ዳግም ላንተያይ፣ ከዚህ በኋላ case ኤን ስለ እኔ case ምንም የሚያውቁት ነገር እንደሌለ፣ ከነሱ ቁጥጥር ውጭ እንደሆንኩኝ ስላስፈረሙኝ እሷም ላይ ችግር እንዳላደርስባት ብዬ አንዳንድ ጊዜ በጠዋት ስራዬን ከጨረስኩ ጠዋት ሌሊት 12 ሰዓት ቢሮ ከመከፈቱ በፊት እሷ ጋር ገባለሁ። እነሱ ታች ናቸው ያሉት፣ ላይ የእሷ መኝታ ቤት አለ። እዛ ተኝቼ እውላለሁ። ሽንቴ እንኳን ቢወጥረኝ መውጣት አልችልም። ለምን ደረጃውን ወርደ በቢሮ ሰንጥቀክ ነው የምትገባውና እዛ በቃ እንደዚሁ ታፍኜ እውል ነበረ። ከረፈደብኝ ደግሞ በቃ ባህር ዳርቻ ሄጄ ባስ ይዝና መጨረሻው ፌርማታ ሄጄ ባህር ዳርቻ ተኝቼ እውላለሁ። ከዛ በቃ ሲመሽ ተመልሼ ወደ ስራ ይገባለሁ። እንደዛ እያልኩኝ መስራት ጀመርኩ። ጥሩ ገንዘብ ነበር የማገኘው። ያችን ማገኛትን ደግሞ ለቤተሰብ ነበር ምልካት። ነገ ቢያመኝ፣ ነገ የሆነ ነገር ብሆን ብዬ ያሰብኩበት ጊዜ የለም። ብቻ በቃ እንደምፈልገው ስላልሆነልኝ ወቅቱ በቃ ያገኘኋትን አጋጣሚ ለቤተሰብ ነበር ምልካት ማለት ነው። እንደዛ እያልኩኝ ያው ለ10 አመት ኖርኩኝ ቤሩት ሀገር ላይ ማለት ነው። እና መጨረሻው አካባቢ ወደ 4-5 አመት አካባቢ ጥሩ ቤተሰብ አገኘሁኝና በስማቸው አድርገው ወረቀቴን ኢትዮጵያ ልከውኝ በ6 አመቴ ነው ኢትዮጵያ የገባሁት። Even አለቃዬ መጥቶ ሁሉ ቤተሰቤን ተዋውቋቸዋል እናቴ ጋር። በቃ የነበረኝ የስቃይ life በሙሉ ይሄ ሰውዬ ተካልኝ ማለት እችላለሁኝ። ማድረግ ያለበትን ሁሉ እች ልጅ እንዴት እንደዚህ ትሰቃያለች በሚል።
የት አግኝቶሽ ነው ግን?
Part time ጽዳት ትፈልጊያለሽ ወይ ብላ አንድ ጓደኛዬ፣ አዎ እፈልጋለሁ፣ ስራ የለኝም ነበር፣ አዎ እፈልጋለሁ ብያት እሺ ብላ ወሰደች። እኔ part time ሰርቼ አላውቅም። በሰዓት ነው የምትሰራው። በሰዓት $5 ነበረ። ሰውየው የለም፣ ካናዳ ነው የሚኖረው። ለ3 ወር የተዘጋ ቤት ነው። እሱን ነው አጽጂ የተባልኩት። 2 ቀን ከግማሽ ነው የፈጀብኝ ጽዳቱ ማለት ነው። እና እያንዳንዱን ነገር አጽድቼ ሲመጣ ሮብ ቀን ነበር የተገናኘ ነው ከአለቃዬ ጋር። ይሄ ሁሉ ያጸዳሽው አንቺ ነሽ አለኝ። ሁለት ሶስት ሆነን ያጸዳን መስሎታል። አዎ ስለው በጣም ነው የደነገጠው። ብቻሽን ስንት አመትሽ ነው ሁሉ በቃ ደነገጠ። በጣም ጥሩ ነገር አድርጌ ስል እኔ አሁን የ part time ኡን ብር አይደለም የምፈልገው፣ ቋሚ ስራ ነው የምፈልገው አልኩት። በቃ ጥሩ ነው፣ እኔ ደስ ይለኛል፣ እንደዚህ ንጹህ ሰው ነው የምፈልገው፣ በቃ እዚህ ስራ ትጀምሪያለሽ አለኝ። ደስ አለኝ፣ ስራዬን ጀመርኩ። ግን ምንም እንዳትጠይቀኝ
ያንን ሁላ ከፈለ? ያን የእዳ የነበረው ወረቀት የወረቀት
እኮ አልኩህ እኮ እንዳትጠይቀኝ ምንም ስለ life ኤ እንዴት ነበርሽ፣ ወረቀትሽ፣ ፓስፖርትሽ ብለህ እንዳትጠይቀኝ አልኩት ማለት ነው አለቃዬ። ስለው ለምን ምናምን ሲለኝ በቃ እኔ 3 ወር ብቻ ሰርቼ በእጄ ሳንቲም ከያዝኩ ወደ ሀገሬ ነው መሳፈር የምፈልገው። ለምን በዛ እንደዛ ካልኩክ በኋላ በርሜሉን ምናምን እነዛ ብር ከሰጡኝ በኋላ ብዙ ሌላ ሌላ ችግሮች ደግሞ እንደዚሁ ትወጣለህ፣ ትገባለህ፣ የሆነ ቦታ አንድ ወር ትሰራለህ፣ 3 ወር ትሰራለህ፣ ትወጣለህ። እንደዚህ አይነት ነገሮች እየሆንኩኝ በጣም ስለተቸገርኩኝ በቃ አንደኝነቴ ጠቅልዬ መግባት ነው የምፈልገው እንደ አዲስ ኮንትራት ማለት ነው የነበረው። እሱንም chance አላገኘውም። ይህን ሰውዬ ሳገኘው በቃ መሄድ አለብኝ ወደ ሀገሬ፣ 3 ወር ስራና ሳንቲም እጄ ላይ ካለ at least የእጅ መስሩፌን ካገኘሁኝ ሌላው በቃ የተወሰነ በርሜልም ልክ ያለው ሳንቲምም ልክ ያለው በቃ የሚለው ነው አላማ የነበረው። ከዛ ሰውየው በቃ ጥሩ እየሆነልኝ ሄደ። መልካም ሰው ነው። በቃ እየተጎዳው መጨረሻ ላይ ንገሪኝ፣ እንደዚህ እንደዚህ ችግር እንዳለብሽ ታስታውቂያለሽ፣ ስለዚህ ንገሪኝ፣ መፍትሄውን ይገኝልሻል፣ መንገር ጥሩ ነው፣ ከነገርኩት አባረረኛለክ ስለው አይ በፍጹም ቃል ገባልሻለሁ አለኝ። ታሪኬን ነገርኩት። ስነግረው በቃ የት የት ቦታ ነው ሁሉም ቦታ ወስጄ አሳየሁት። ከዛ በኋላ ጀነራል ነው ኮሎኔል ጓደኛ ነበረው። ከእሱ ጋር እየተማከሩ እየተማከሩ ያለውን ነገር ሁሉ ለእኔ ሳይነግረኝ አስተካከለልኝ። ከዛ surprise አደረገኝ። ትኬት ቆርጦ ምናምን ምናምን አንቺ ቤተሰቦችሽን ሄደሽ ማየት አለብሽ፣ ከዛ በኋላ በንጹህ አይምሮ ተመልሽ ይዤሽ እመጣለሁ አለኝ። ደስ አለኝ።
ወረቀቴ 6,000 ብር ነው የከፈለው። $6,000 የነሱ ቀራማው ምናምኑ ቅጣቱ ምናምኑ አድርጎ እንደሱም ከፍለክ 2 ወር እስራት መታሰር አለብክ። ይሄ የአገሩ ህግ ነው። እንዴት ነው ይችን ትንሽ ልጅ እንደገና መልሼ እስር ቤት ራሴውን ከታት? የሁሉ ጊዜ አምልጣ ማለት ብዙ ጊዜ አመልጥ ነበር። ለምን እጄ ላይ ሳንቲም ስለሌለ checkup ወይም ደግሞ control የሚደረግ ቦታ ላይ አናልፍም። ለምን ተይዘን እስር ቤት ገብተን እንዳንጣረስ እና እንዴት ነው እንደገና በእጄ ይዤ እስር ቤት ማስገባት ብሎ በቃ ከብዙ ልመና ጓደኞቹም ውስጥ ትልልቅ ባለስልጣኖች ስለነበሩ የሚያውቃቸው ቅጣት እንትኑን እስሩን በገንዘብ ቀይሮ ነፃ አድርጎኝ black list ም ሳልደረግ ወደ ኢትዮጵያ መጣሁ።
አብሮሽ መጣ?
አልመጣም። መጀመሪያ ብቻዬን ነው የመጣሁት። ብቻዬን መጥቼ ቤተሰቦቼ መታደስ ያለበት መስተካከል ያለበት ብርም ሰጥቶኝ ስለነበረ፣ ወደ $2,000 ሰጥቶኝ ስለነበረ አምጥቼ የሚደረገውን ነገር ለቤተሰቦቼ አድርጌ አይቼ 2 ወር ቆይቼ ተመልሼ ሄድኩኝ። ተመልሼ ሄጄ በቃ ጥሩ ህይወት መኖር ጀመርኩ። በየወሩ ለእናቴ በየወሩ 200-200 ዶላር must ናት። ሰውዬ ራሱ ነው የሚለኝ ይሄንን ለምን መጥቶ እንትን የቤተሰቦቼን ኑሮ ነግሬዋለሁ። እኔ ለቤተሰብ ብዬ እንደወጣሁኝ፣ በልጅነቴ እንደወጣሁኝ እና የእናቴን ታሪክ ስላጫወትኩት በቃ በየወሩ receipt ኡን ሁሉ አምጪ ይለኝ ነበር። በምንድን ነው? በ Western Union ነበር የምልከው። ሁሌ ዶክተር በሚል ነው mother ሄዳ የምትቀበለው። ለምን አለቃዬ ዶክተር ነው እና secret ቁጥሯ ከቁጥሩ ውጪ ዶክተር ብላ ነበር የምትቀበለው። በየወሩ 200-200 ዶላር must ናት። ደሞዜን ሲሰጠኝ 350፣ ከዛ ደግሞ 400 አደረገልኝ። 200 ለእኔ account ኤ ውስጥ ይገባል፣ 200 ለቤተሰብ ይላካል። ጥሩ ኑሮ ነው የምኖረው። ማንም ቤሩቶች በደንብ ነው የሚያውቁኝ። ካዩኝ ምስክርነት ሊያቀርቡ ይችላሉ። ጥሩ ኑሮ ኖር ነበር። በጣም ጥሩ። በቃ እንደ ልጁ ነበር የሚያየኝ። እናቱ አለች፣ እናቱን እንከባከባለሁ። እሱም 3 ወር ካናዳ ይሄዳል፣ 3 ወር ቤሩት፣ 3 ወር ካናዳ፣ 3 ወር ቤሩት ነበር። እንደዚህ እያልኩኝ በቃ ሲሄድ ትቶኝ ይሄዳል ወይ ጓደኞቼ ጋር ይከራይልኛል። የማውቃቸው የሰፈር ልጆች አሉ፣ እነሱ ጋር ተከራይቼ ብቻሽን እንዳትሆኝ በሚል ማለት ነው። ብቻሽን እዚህ ከምትቀመጪ እኔ እስክመለስ ድረስ ይልና እናቱን ደግሞ ሶሪያ ወንድም አለው እዛ ያስቀምጣታል ማለት ነው። እንደዚህ እያልኩኝ እየሰራሁ almost ወደ 4-5 አመት ድረስ ቆየሁ። ሲመጣ አንድ ቀን በቃ ቤተሰቦችሽን አንድ ቀን ሄጄ ያለው እያለኝ ይለኝ ነበር። እኔ የሚቀልድ ነው የመሰለኝ። ከዛ የሆነ ጊዜ ነይ ወደ ኢትዮጵያ እንሄዳለን። ተነስተን መጣን አብረን። ቤተሰቦቼን አየ። መደረግ ያለበት ነገር አረብ ነው፣ ሊባኒዛዊ ነው።
አረብ ነው?
ሚስተር መሀመድ ይባላል። እና መጥቶ አይቶ ከእናቴ ጋር ተዝናንቶ የሚደረገውን ነገር አድርጎ ተነስተን 15 ቀን ነው የተቀመጥነው። ሸራተን ነበር ያረፈው። ሸራተንም ጋብዞን በቃ የሚደረገው በቃ enjoy አድርጎ ቤተሰቦቼ ተነስተን ተያይዘን ወደ ቤይሩት ሄድኩ ማለት ነው። በዛን ሰዓት እህቴ ካልመጣሁ አለች። ስትለኝ እሺ ብዬ ተበድሬ ከሱ በ free ቪዛ አመጣኋት ታናሽ እህቴን። ስታይ ያው ከሱ ጋር ሆኜ ምናምን ነገር በቃ ኑሮ አልጋ ባልጋ መስሏታል። ልምጣ አለችኝ። እኔም እንዳንቺ ልስራ አለች። እሺ ያልኩ ይዤ መጣሁ። ከመጣሁ በኋላ ስታይ 2 ወር ከኔ ጋር ተቀመጠች። ስራውን አለማመድኳት። ከዛ ደግሞ እንደውም የተሻለ እንደ ኮንትራት ቤት ሳይሆን የ free ዋጋ አስገባኋት ስራ። አንድ ወር እንደሰራች አልሰራም አለች። እህ ስላት no እግሬ ኩላሊቴ ያመመኝ፣ እግሬ አበጠ፣ መሄድ አለብኝ፣ እናቴ ናፈቀች ምናምን ነገር። በቃ እሺ እንደውም mother ብቻዋን ስለሆነች ሂጂ፣ ስለዚህ እኔ ሂጂ ብዬ እንደገና ደግሞ የእሷን ወጪ ችዬ የኔ ኢቃማ ሊቃጠል አንድ ወር ነበር የቀረው። እሷ 3 ወሯ ቪዛዋ ሳያልቅ ከኔ እኩል ነበረ የአመት ፍቃዷንም አንድ ላይ የታደሰላት። ሁለቴ ከምንመላለስ አንደኝነቱ የእህትሽም ይታደስ ብሎኛል ቀይ አብሯት ነው የታደሰላት። 3 ወር ሳትቀመጥ 3 ወር እንደተቀመጠች ነው ወደ ሀገሬ ልምጣ አለች። እሺ ችግር የለውም እኔ እያለሁ አንቺ እዚህ መሰቃየት የለብሽም mother ም ብቻዋን ናት ብዬ አሳፈርኳት። ያ ሁሉ በብድር ነው የመጣችበት $2500። ከዛ ደግሞ ከመጣች በኋላም ሻንጣዋን ሞልቼ $1000 በእጇ ሰጥቻት ነው ተመልሳ የመጣችው እና ያ በብድር ነው።
ከዛ ሰውዬም ያው ምንም ምንም ሁን ምንም መልካም ሰው ይሁን እንጂ ገንዘብ ከፍሏል፣ ብድር ነው መክፈል አለብኝ እና እስከ አመት 2 አመት ድረስ በነፃ ነው የሰራሁት። ይሄው አለቃዬ ጋር ምንም አልጎደለብኝም። እበላለሁ፣ እጠጣለሁ፣ ተጽዕኖ የለብኝም። ግን ደሞዝ የለኝም ነበር። በፊት የተጠራቀመልኝ ገንዘብ አለ። በፊት የምሰራቸው ከእሱም ጋር አብሬ ስለሄድኩኝ ገንዘብ ይዞ መሄድ አልተጠበቀብኝም። Account ከፍቶልኛል። ብድሬን ግን 2 አመት ከፍያለሁ። በደሞዜ የእሷን የእህቴን እዳ ከፍያለሁ ማለት ነው። ከዛ ልክ ወደ ክፍያው አለም ላይ ስትገባ ቤሩት ጦርነት ተነሳ ማለት ነው። እስራኤል ጦርነት ጀመረች። በዛ ሰዓት በቃ አለቃዬ ወደ ካናዳ ተመልሶ ያው እዛ ነው ነዋሪነቱ፣ ፋብሪካ ምናምን አለው። አብዛኛው ስራው እዛ ነው። ሊሄድ ብዙ ነገር ብዙ መንገዶችን ፈለገልኝ፣ አልቻለም።
አብሮሽ ይዞሽ
ይዞ ሊሄድ የተለያየ መንገዶችን ሞከረ፣ አልቻለም። ኧረ እንደ ማንኛውም ሰው እኔ መሄድ አለብኝ ልጁ ሰዎች እንደሚሄዱት ብዬ በፊት አስብ ነበር። ጓደኞች ሁሉ ወጥተዋል፣ በሶሪያ ወደ ቱርክ አድርገው ማለት ነው። በዛን ሰዓት ግን የጭንቀት ጊዜ ስለነበረ መለስ አየር ልኮ ዜጎቼ ጦርነት ላይ እንትን ማለት የለባቸውም ብሎ እንደውም ያኔ ኤርፖርቱ ተመቶ ነበር የቤሩት።
የቤሩት።
አዎ፣ ለዛ
ያኔ የነበሩት የኢትዮጵያ ጠቅላይ ሚኒስትር።
አዎ፣ ለዛ ሶሪያ ነበር ያረፈችው አየሯ። ያው ከእስራኤል ጋር diplomatic ተደርጎ ነበረ በባስ ተጭነን ወደ ሶሪያ የመጣ ነው። በዛ ሰዓት እኔ ከሶሪያ ኤርፖርት ጠፋሁ። ጠፍቼ ወደ ጫካ ገብቼ ከዛ
በኢትዮጵያ በላከችው አውሮፕላን መጣሽ?
አልመጣሁም። እዛ አርፋለች የሶሪያ ኤርፖርት እየተሰለኛ በባስ ከቤሩት ወደ ሶሪያ ገብተናል
ለመሄድ ወደ ኢትዮጵያ ለመመለስ።
ለመምጣት። እኔ ደግሞ ፍላጎት ፕሮግራም አይደለም ወደ ኢትዮጵያ ለመመለስ፣ ደግሞ መሞትም አልፈልግም እዛ ጦርነት ላይ። ስለዚህ ያለኝ እድል ምንድን ነው?
ሶሪያ ድረስ
ፍላጎት ያላቸውን ነው የጫኑት። ገባ ወደ ሀገራቸው መግባት የሚፈልጉትን ሰዎች ነው የተጫኑት። እኔም ደግሞ ወደ ሀገሬ መግባት አልፈልግም፣ መሞትም አልፈልግም። በዛ ልክ እዛ እንደደረስም ፓስፖርታችን እየያዙ እየጠሩ ነው የሚያስገቡት። እኔ በዛ ሰዓት በጫካ አድርጌ ጠፋሁ። ጠፍቼ ያው ለ3 ቀን ከ4 ቀን በላይ ጫካ ውስጥ ተቀምጫለሁ። 6 ቀን ያህልም ይሆናል ብዬ አስባለሁኝ። ጫካ ውስጥ ተቀመጥኩ። ስፈለግ ነበረ። የበቆሎ ማሳ ውስጥ ነው የተቀመጥኩት። ከዛ ነገሮች ሁሉ ድምፅም ምናምንም ሲጠፋ እንደምንም ብዬ ቱቦም ነበረ፣ ቱቦ ውስጥ ነው የተቀመጥኩት የነበረው እና ከዛ ተነስቼ ወጣውና መንገድ ጀመርኩኝ እንደምንም ብዬ እና ከዛም ገጠር አገኘሁኝ የሆነች ትንሽ village። እዛ ገባውና ያው ቋንቋም ስለምችል በጣም ተጎድቼ ነበረ። የሚበላ የሚጠጣ ሰጥተው treat አደረጉኝና ኬት ነው የመጣሽው? እኔ እንደዚህ እንደዚህ ሰው አጥፍቶ ነው ይዞኝ የመጣው ብዬ ዋሸው። እንደዚህ እንደዚህ እንወስዳችኋለን ብለው አምጥተውኝ ይኸው እንደዚህ
በደላሎች ነው የመጣሁት
በደላሎች ነው የመጣሁት አሁንና ስለዚህ አሁን ተበታትነን ነው፣ እህቶቼም አሉ እና ወደ ቱርክ ሄደዋል እና ወደ ቱርክ መሄድ ነው የምፈልገው ስል በቃ እሺ አሉና ሰው አገናኝተውኝ ምናምን እንደዚሁ በጣም ብዙ ሰዎች ኢራቆች፣ ሶሪያ፣ የተለያየ አፍጋኒስታን፣ ኤርትራውያኖች ማአት ነበርን። አንድ ላይ አድርገው ሰው አገናኝተውን ከደላሏ ጋር ወደ ቱርክ ገባን ማለት ነው። ከ5-6 ቀን በኋላ ማለት ነው። ጉዞ መንገድ ጉዞ በየጫካው ቀን ቀን እንተኛለን፣ ሌሊት ሌሊት እንጓዛለን፣ ቀን ቀን እንተኛለን፣ ሌሊት ሌሊት እንጓዛለን። እንደዛ እያልን border ላይ እንደደረስን ቱርክ እንደገባ ተያዝን።
ስልክ ምናምን ግን ነበር፣ ቤተሰብ ያገኝሽ ነበር በዛ ጊዜያችሁ?
ነበረ። Even ወደ ስደቱ ዓለም መሄዴንም አያውቅም ነበር። እንዲያውቁም አልፈለግኩም ነበረ። ለዛ ተነስቼ ጠፍቼ ያው እንትን ከነሱ ጠፍቼ እንደሄድኩኝ ነው understand የሚያደርጉት። በቃ ከኮንትራት ጠፍቶ ጠፍቶ ነው ሰው የሚሄደው እና እንደዛ። እኔ ግን በስነ ስርዓቱ አለቃዬ እንደሚያውቁ ነው። ከዛም በኋላ እስር ቤት ገባን፣ ተያዝን።
ቱርክ?
Border ላይ ያው እስር ቤት ገባን። በደንብ ተቀበሉን፣ በደንብ አስተናገዱን ምናምንና ከየት ነው የመጣችሁት ምናምን የሚለው ጥያቄ ላይ እዛ ከዛ ከኛ በፊት የታሰሩ አበሾች ስለነበሩ ከሶሪያ ነው የመጣን እንዳትሉ፣ ከሊቢያ ነው በባህር በኩል ነው የገባው በሉ ምናምን እያሉ ነገሩን።
ልዩነት አለ?
ካልክ መልሰው ወደ ሶሪያ ስለሆነ የሚጠርዙክ ማለት ነው። እና ስንጠየቅ interview ም ስደረግ ያው ከሊቢያ እንደመጣው ነው።
ሊቢያ ነው ካልሽ ወደ ሊቢያ አትላክ?
አትላክም። ለምን? ምንም አይነት አጋጣሚ የለም። አዎ የጦርነት ሀገር ቤት በኩል እንዴት አድርገው ይልኩናል? ሶሪያ ግን ድንበር ስለሆነች ከአንቺ የመጣብኝ ስደተኛ ነው ተቀበይኝ አይነት ነገር አላቸው የራሳቸው negotiation። ለዛ እኛ ከሊቢያ ነው የመጣሁት፣ ከሊቢያ ነው ያለ ወደዛ ወደ ቱርክ ይቀመጣል። ከሶሪያ ነው ያለው እዛው እየጠረዟቸው ነበር፣ እዛው እየተቀበሏቸው ነበር። እና ኃይለኛ ሰቆቃ እንዳለው ነው የሰማሁት። ሶሪያ ላይ እስር ቤት ውስጥ በጣም በአሰቃቂ ሁኔታ እንደሚያሰቃዩቸው፣ እንደዚህ ምንም ማለት ድንበር ለመሻገር የተያዙ ሰዎች ብዙ ስቃይ እንደደረሰባቸው የተለቀቁ ልጆች ሲያወሩ ሰምቻለሁ። እኔም ባይደርስብኝም ማለት ነው። ከዛ ከአንድ ወር በኋላ ወደ እስታንቡል ላኩን። ወደ እስታንቡል ከገባን በኋላ ከእስር ቤት አዎ፣ የ12 ሰዓት መንገድ ባስ ጭነው process ኣችን የሚደረገውን ተደርጎ ተነስተን ወደ እስታንቡል ሄድን ማለት ነው።
ከእስር ቤት?
እስታንቡል ከሄድኩ በኋላ ያው መንገድ ለመሄድ ነው ወደ ለንደን፣ የተለያየ አገሮችን ፈልገክ ነው የምትሄደው ከእስታንቡል። እስታንቡልም ማንም የሚቀመጥ የለም። በደላሎች አማካኝነት ትሄዳለህ። ሲሄድ ስመለስ ያው አለቃዬ ጋር ብር አለ ብያለሁ። ከዛ የሆነ ጊዜ መጥቼ ልሻለኝ even ቱርክ ድረስ መጥቶ አይቶኛል። በቃ መንገዱ ካልተሳካልሽ ነይ ተመለሽ እና ህይወትሽን ቀጥይ ቤሩት ስለኝ፣ አይ በቃ አንዴ ወደፊት ሄጃለሁ፣ ወደፊት መቀጠል ነው የምፈልገው።
ቤሩት ተረጋጋች?
ወዲያውኑ ሳይሆን ከስንት ጊዜ በኋላ ተረጋግታለች እና ሰላም ወርዷል በወቅቱ ማለት ነው። ነይ ተመለሽ ሲለኝ ነው በፍጹም አልመለስም፣ ወደፊት ነው እንጂ ወደ ኋላ መቀጠል አልፈልግም ከዚህ በኋላ፣ ስለዚህ ወደ Europe መሄድ አለብኝ አልኩኝ። እሱም መጥቶ አይቶኝ የሚያስፈልገውን ነገር አድርጎ መሰጠት ያለበትን ሰጥቶ፣ ገንዘብም እሱ ጋር ነበረኝ። ግን ገንዘብ መያዝ አትችልም። ገንዘብ ከያዝክ ትበላለህ። ሌላ ሰው ጋር ተቀምጦ አንተ ከገባክ በኋላ ነው ብሩን የሚያስረክቡልክ። ስለዚህ ሰው ስለማላቅ የማምነው እሱ ነው። እሱ ጋር ነው የተቀመጠው። ብዙ ጊዜ ሞከርኩ ሞከርኩ ሞከርኩ፣ እሄዳለሁ፣ ወደ ግሪክ ለመሄድ ሁሌ እያዛለሁ።
የት ነው የምትሄጂው?
በቃ እድል የለኝም። እሄዳለሁ፣ እያዛለሁ፣ እመለሳለሁ፣ እሄዳለሁ። ግሪክ ራሱ ስንቴ ታስሬያለሁ እስር ቤት ውስጥ በጣም ብዙ ጊዜ ታስሬያለሁ። Deport እደረጋለሁ። ከዛ መጨረሻ ላይ ገንዘቤ ሲያልቅ፣ የምሳፈርበት ገንዘብ ሲያልቅ ወደ 15,000 ዶላር ድረስ አጥፍቻለሁ። እሄዳለሁ። አሁን ለምሳሌ ይልከኛል አይደለ? ከገባም በኋላ ደውለን በቃ ግሪክ ገብተናል ብለን እንል አይደለ? ወደ ከተማ ልንሄድ ስንል እንያዛለን። ግሪክ ገብተናል ብለን ካልን ብርክ already ይረከባሉ። ከተረከቡ በኋላ በሆነ አጋጣሚ ትያዛለህ።
አይመለከታቸውም።
አይመለከታቸውም። ከዛ በኋላ ስለዚህ deport እደረጋለሁ። ስደረግ በቃ ብሬ already ተበላ ማለት ነው። እንዲህ እያልኩ አንድ ቦታ ትበላለህ፣ ትጠጣለህ፣ ኪራይ አለ፣ እንዲህ እያለ ብሩ አለቀ። ከዚህ በኋላ ምንድን ነው የምሆነው? መስራት አለብኝ። በቃ እግዚአብሔር አልፈቀደውም ሌላ ሀገር እንዲሄድ። ጓደኞቹ ሁሉ ሄደው አልቀው እኔ ብቻዬን የቀረሁት ምክንያት አለው ብዬ ስራ ጀመርኩ። ቋንቋ ኮርስ ወሰድኩ፣ ስራ ጀመርኩኝ። ጥሩ ስራ መስራት ጀመርኩ። እንደውም mother ከቤሩት ይልቅ እኮ አንቺ ቱርክ እያለሽ ነው ጥሩ ነገር መላክ የጀመርሽው ትለኝ ነበረ። በቃ ጥሩ ስራ መስራት ጀመርኩ። ሁለት ሶስት ቦታዎችን በቀን ውስጥ ሁለት ሶስት ቦታ ስራ እሰራለሁ። መስተንግዶ እሰራለሁ፣ አስተርጓሚ እሰራለሁ። አረቦች ይመጣሉ፣ ብዙ እቃ ሊወስዱ፣ እዛ ውስጥ አስተረጉማለሁ። ኮሚሽን ይታሰብልኛል። ተከራይቼ ምናምን መኖር ጀመርኩኝ። በእንደዛ አይነት አጋጣሚ እንትን ከአለቃዬ ብር ሲላክልኝ ወረቀት የሌለው ሰው ከሌለ ብር አይላክልክም።
ወረቀት ያለው ሰው መኖር አለበት።
አዎ፣ ፓስፖርት ያለው ሰው መኖር አለበት። ስለዚህ የሆነ የማውቀው ልጅ ነበረ።
አንቺ ምንም ፓስፖርትም የለሽም አይደል? ያኔ ኢትዮጵያ የሚወስዱት ሰዎች ወደ ኢትዮጵያ ሊወስዷቸው እዛው ቀርቷል።
በቃ እዛው እዛው ቀርቷል ማለት ነው።
እጅሽ ላይ ምንም አይነት ማስረጃ የለም።
የለም። ማስረጃማ ካለክ ወደ ሀገር ትጠረዛለህ። ማንነት ከታወቀ ማንነት መታወቅ የለበትም።
ፖሊሲ አይዛችሁም ቱርክ ውስጥ?
ይይዘናል። ከዛ ሰጡን። የ UN በየ6 ወሩ የምትታደስ ወረቀት አለች፣ እሷ ሰጡን። እንትን ቱርክ እንኳን ብዙም እንደዚህ አይነት ተጽዕኖ የለም። ነጻነት ያለው ሀገር ነው። ያኔ ጥቁር ዜጋ ደግሞ ብርቅ ነበረ ቱርክ ውስጥ፣ ብዙም ስደተኛ የለም ነበረ። ለዛ እየሰራው እኖር ነበር ማለት ነው። ለቤተሰብ የሚላክል እየላኩኝ እኔም ጥሩ ኑሮ እኖር ነበር። ከዛ እያልኩ እያልኩ ከዚህ አሁን ከምል ወረቀት ካለው ልጅ ጋር፣ ዩኒቨርሲቲ ተማሪ ነው፣ ሱዳናዊ ነው። ከእሱ ጋር ተዋወቅኩ። በእሱ አማካኝነት ብር ይመጣልኝ ነበር የእሱ ፓስፖርት ስላለው። በእንደዛ ትውውቃችን ተፋቀርን ማለት ነው። አሁን የልጆች አባት ማለት ነው።
ከዛ በቃ ብዙ ነገር ይረዳኝ ነበር። በቋንቋውም እንደዚህ ብትሰሪ ቆንጆ ነው፣ ከኔ የበለጠ ብዙ አመት የኖረበት ሀገር ስለሆነ ማለት ነው። እንደዛ እያልኩ ያው መንገድም 4 አመት ተቀመጥኩ ቱርክ ላይ። ወደ አምስተኛ አመቴ ሲሄድ አረገዝኩ። አገባሁት፣ እሱን አረገዝኩኝ። ያው ባይ ህጋዊ ባል ማለት ነው። አገባሁትና ትልቁ ልጄን አረገዝኩ፣ የ13 አመቱ ልጄ። ከዛ እዚህ ሀገር መውለድ የለብኝም፣ nationality አትሰጥም ቱርክ። ስለዚህ ያለኝ እድል ምንድን ነው ማድረግ ያለብኝ? ወደ ግሪክ መሳፈር ነው። ግሪክ እድል የለኝም። ስለዚህ አሁን የልጄ እድል ይረዳኛል በሚል ተነስቼ ወደ እዝሚርኒ የምትባል ከተማ ሄድኩኝ። እዝሚርኒ ማለት በግሪክና በቱርክ border ያለችዋ ባህር ናት ማለት ነው። እዛ ሄድኩኝ። እዛ እያለሁኝ ለቤተሰብ ደውላለሁ። እንዴት ናችሁ ምናምን፣ እርግዝናዬን የሚያውቃሉ፣ ደውላታለሁ። እህቴ የታለች ስላት mother ወጣ ብላለች ምናምን ትለኛለች። አምሽቼም ስደውል እንደዛው፣ mother ምንድን ነው የተፈጠረው ንገሪ፣ ምን ሆናለች እህቴ ስላት ዊ በሽምግልና ወጥታለች አግብታ ማለት ነው አለች። እንዴ እንዴት ሰርግ ሳይደገስ? አዎ፣ እኔ ይህን ያህል አመት ሰው ሀገር ተቀምጬ አንድ እህቴን እንዴት ነው ያለ ሰርግ የምትሸኛት? እንዴት እንደዚህ ይደረጋል ብዬ እንደዛ border ላይ ሆኜ የ6 ወር እርጉዝ ነኝ ብዬ ያለሁ የያዝኩትን 3000 ዶላር፣ 3000 ዩሮ ነበር የያዝኩት እጄ ላይ። ያንን ሳንቲም ወደ አገር ላኩት። ማለት በስነ ስርዓት ነው እህቴን የምታወጫት እንጂ እንዴት እንደዚህ አድርገሽ ታወጫታለሽ ብዬ የያዝኩትን ብር ልኬ እንደገና ወደ እስታንቡል ተመለስኩ። መሳፈሪያ እንደገና ላጠራቅም ማለት ነው፣ ልሰራ። ሰራሁኝ። Already ሰርቼ 2 ወር ስመለስ already 9 ወር ደርሻለሁ። እኔ ተመልሼ ወደ ግሪክ ልሄድ ስል ማለት ነው ጊዜ ደረሰ።
እዛ ብትወልጂው ልጁን ምን የሚፈጠር ነገር ነበር?
Nationality አይሰጠውም። ሁለተኛ ነገር ደግሞ በቃ ዜግነት አይሰጠውም። እኔ ዜግነት ማግኘት እንዲያገኝ እፈልጋለሁ።
ግን ይኖራል።
ደግሞ ኤሮፓ አይደለችም፣ ኤሮፓ አይደለችም ቱርክ። ስለዚህ የኤሮፕ ዜግነት እንዲይዝ ነበረ ፍላጎት የልጄ። ከዛ 9 ወር ደርሼ ነበረ ሄድኩኝ።
በምንድን ነው ጉዞ?
በእንትን እንደዚህ በባስ ውስጥ፣ ባስ ውስጥ ሳይሆን እንደ ሚኒባስ ነገር ተደብቀክ ነው የምትሄደው። By the way even ወደ border ኡ የምትሄደው የ6 ሰዓት መንገድ አለው። የ8 ሰዓት፣ የ6 ሰዓት መንገድ፣ ያኔ ከዚህ ድሬዳዋ የሚያክል ከኢስታንቡል ወጥተን ታጭቀክ ነው የምትሄደው። ተደብቀክ ሌሊት ላይ ነው ስንጓዝ ያደርነው። እዛ ስትደርስ ደግሞ የሆነች ትንሽ ከተማ ናት። ተደብቀክ ትቀመጥና ሌሊት ላይ ነው ባህሩ እንትን የሚልክና በ balloon
ወደ ቱርክ ወደ ግሪክ የሚገባው በባህር ነው።
በባህር ነው አለው። በ train ም ግን ብዙ ጊዜ ትያዛለህ፣ chance የለህም። በባህሩ ግን ትልቅ እድል አለክ ማለት ነው የመግባቱ፣ ከመሞት የመግባት ማለት ያው መሞቱ እንዳለ ሆኖ ግን እገባለሁ የሚለውን ተስፋ ይዘክ ነው የምትሄደው። እና በ balloon ይሄ ፕላስቲኩ ተነፍቶ ነው እዛ ላይ ታጭቀን።
መርከብም አይደለም።
መርከብም አይደለም። እና ይታሰርና balloon ኡ ይሄ የተነፋው ፕላስቲኩ፣ እዛ ሞተር ሳይክል ነገር አለ። ይሄ ደላላው የውሃ ሞተር ሳይክል እሱ ነው የሚጎትተን፣ እየጎተተ ይዞ ነው የሚሄደው። ልክ ወደ ግሪክ ልንደርስ ስንል ትልቅ መርከብ መጣብንና ግሪኮች የግሪክ already ወደ ግሪክ border ገብተናል። መጣብን። እሱ ፖሊሶችን ሲያይ ገመዱን እሱ ጋር ያለውን ገመድ ፈታና ወደኛ ወርውሮት አመለጠ እሱ። ከዛ እኛን ከዛ የወታደሮች ያው የድንበር ጠባቂዎች።
መርከቡ የወታደሮች ነው። ድንበር ጠባቂዎች።
ወታደር ስለነበር ሌሊት ነው የምትጓዘው። ከዛ እንደምንም ብሎ አወጡኝ። ያው በዛ ሰዓት ብዙ ችግር ደረሰብኝ።
እንትኑ ሰመጠ?
አልሰመጠም። እነሱ ወደ ሰማይ ነው የተኮሱት እንጂ ወደ እንትኑ አልተኮሱም። ሰውየው የደላላው እንዲቆም ነው ወደ ሰማይ የተኮሱት። ግን እሱ ያው ስራው ስለሆነ እሱ ላይ እንደማይተኩሱ ስለሚያውቅ እያበረረ ሄደ። እኛን ከዛ በኋላ በቃ ከዛ መርከቡ ትልቅ ነው፣ እኛ balloon ነን፣ ምንም አንመጣጠንም። ግን እንደምንም ብለው ከብዙ ውጣ ውረድ በኋላ ያው መጀመሪያ እኔን ያወጡኝ። አንድ ደግሞ የ8 ወር ልጅ የያዘች አበሻ ነበረች። እኛ ሴቶችን ካወጡ በኋላ ሌሎቹ እንዳወጧቸው ነው። እኔ ግን በዛ ሰዓት ብዙ ችግር ደረሰብኝ። ለምን እኔን ካወጡ እርጉዛለች ብሎ ስላሏቸው እኔን ካወጡኝ በኋላ እነሱን የሚመልሷቸው ስለመሰላቸው እነሱ ወደ ላይ ይዘውኝ ሲወጡ እነዛ ከታች እኔን ሲይዙ፣ እግሬን ሲይዙ፣ ምን ሲይዙ ሰንሰለቱ ሆዴን ብዙ ጉዳት፣ ልጁ ላይም ብዙ ጉዳት እንደደረሰበትና ውሃ ሽንቴም እንደፈሰሰ፣ ከዛ በኋላ እንደምንም ብለው ይዘውኝ ወጡና አምቡላንስ ጠበቀችኝ። አምቡላንስ ሆስፒታል ገባው። እዛም ገብቼ በቃ ገና አሉ እንትን 4 ቀን ይቀረሻል ብሎ ነበር ኢስታንቡል እንትን ቱርክ። ግን ከገባው በኋላ አልወለድኩም። ከ5 ቀን ከ6 ቀን በኋላ ነው አቴንስ መጥቼ ሆቴል ላይ ተቀምጬ ከዛ በኋላ ነው ምጤ የመጣውና።
ተቀበሉሽ ማለት ነው?
ተቀበሉኝ። ያው ምንም ምንም ማስረጃ ስለሌለ ግዴታ ይቀበሉሃል፣ እንደ እንትን ማለት ነው፣ እንደ ስደተኛ ተቀብለውኝ ያው ቤት እስኪያገኙልኝ ድረስ ሆቴል አስቀምጠውኝ ነበር። ከዛ ሆቴል ውስጥ ያው ምጤ መጣ፣ አምቡላንስ መጣ ወሰደችኝ አቴንስ ከመጣው በኋላ። ከዛ በኋላ ስወጣ አበሾችም አላቅም። መርከብ ውስጥ ወደ አቴንስ ስንመጣ ስልኬ ተሰርቆብኝ ነበር እዛ ውስጥ። ለምን ስደተኞች የሚገቡበት መርከብ ለብቻ ነው ማለት ታች ነው። በጣም ትልቅ እንደ ታይታኒክ የሚመስል መርከብ ነው የመጣንበት። በጣም ትልቅ መርከብና እታች ስለሆነ ሰርቀውብኛል። አቴንስ ስገባ በምን ስልክ ላገኛቸው ጓደኞቼን ወይም የማውቃቸው ልጆች? ከዛ ያው የሆነ ግሪካዊ የመንግስት አካሎችን አሳየኝ፣ ቢሮዎች ምናምን፣ እነሱ ናቸው ሆቴል ውስጥ ያስቀመጡኝ። ከወለድኩ በኋላ ከ6 ቀን በኋላ፣ 6 ቀን ከሆነኝ በኋላ የሆኑ እንትኖች መጡና ተደፍሬያለሁ በይ እንዳሉኝ ነው ማስታውሰው። ለምን ስላቸው እንድንረዳሽ፣ አንቺ ማንም የለሽም፣ ስለዚህ ተደፍሬያለሁ ካልሽ የሚረዳሽ company አለ፣ እርዳታ ሰጪዎች አሉ። እኔ ተደፍሬያለሁ አይደለም፣ እኔ በስነ ስርዓቱ አግብቼ ነው የወለድኩት ልጄን፣ አባት አለው። ስለዚህ አይደለም አልኳቸውና ልክ እነሱ ዞር ብለው እንትን እስኪነጋገሩ ከሆስፒታሉ ጠፋሁ ልጄን ይዤ።
ለምንድን ነው ግን ያሉሽ?
እስከ ወልጄ ማለት 6 ቀን ስቆይ ማንም መጥቶ የጠየቀኝ የለም። ማንም እንደሌለኝ ሆቴል ውስጥ ደግሞ ያው information ሲሰሙ ያው መንግስት እንዳስቀመጠኝ እዛ ሆቴል ውስጥ ነው ያገኙት information ማለት ነው። ለዛ እንደዚህ ተደፍሬያለሁ ምናምን ስትል የሚረዱ እንትኖች አሉ፣ NGO ዎች ይመስለኛል። እና እንረዳሻለን፣ ልጅሽንም እናሳድጋለን፣ አንቺም ትማሪያለሽ ምናምን አሉኝ። አይ እኔ እንደዛ አልልም፣ አልተደፈርኩም፣ በስነ ስርዓቱ አግብቼ ነው የወለድኩትና አልልም ብያቸው ልጄን እንዳይሰርቁ ብዬ እነሱ ዞር ሲሉልኝ ከሆስፒታል ጠፋሁ ልጄን ይዤ።
እንኳን ለአዲሱ ዓመት በሰላም አደረሳችሁ። 2013ን አሮጌ ብለን 2014ን አዲስ ብለን ልንቀበል ሽር ጉድ እያልን ነው። ዘመናችሁ እንዴት አለፈ? አዲሱን ዘመን እንዴት ልትቀበሉ ታሰባችሁ? የውሃ ሚዲያ አዲሱን ዘመን በይቅርታ ተሻገሩ ሲል አዲስ ፕሮግራም ይዞላችሁ መጥቷል። በፍቅር አጋሮቻችሁ የተከዳችሁ፣ በስራ ባልደረቦቻችሁ የተበደላችሁ፣ በወዳጅ ዘመድ በቤተሰብ የተከፋችሁ፣ ነገር ግን ቂማችሁን ለመሻር ከሆዳችሁ ለማውጣት የፈለጋችሁ፣ ይቅር ለማለት የታደላችሁ በዚህ ፕሮግራም ላይ በመመዝገብ ይቅርታን ትቸሩ ዘንድ ትጠየቃላችሁ። ወዳጆቻችሁን ያስቀየማችሁ፣ የፍቅር አጋሮቻችሁን የበደላችሁ፣ ቤተሰብ ጓደኞቻችሁን ያስከፋችሁም በደላችሁ እረፍት ከነሳችሁ የአእምሮ ሰላም ወደምታገኙበት ወደ ይቅርታ ፕሮግራም ትመጡ ዘንድ ተጋብዛችኋል። ስክሪኑ ላይ የዮሃ ሚዲያ የስልክ ቁጥር አለ። በመደወል ከፕሮግራም ክፍል ሰዎች ጋር በመገናኘት እዚህ ፕሮግራም ላይ ተሳታፊ ይሁኑ። ይቅርታ አዲስ ፕሮግራም በዮሃ ሚዲያ በአዲሱ ዓመት ይጠብቁን።
አገሩ